ትከሻ ዛሬም አልሰለቸም። ኢየሱስ ጌታ ነው። የሰማይ አምላክ እግዚአብሔር ሆይ እናከብርሃለን። ምሕረትና ቸርነት ዜፖዳላቫኒያስ ዣላባሃዲጋሎቫኒያስ ተባረክ የእግዚአብሔር ልጅ ኢየሱስ፣ ተባረክ የኔ ጌታ። ቬናውስታርዲና ካሎቫኒያስ ታላቅ ነህ አንተ። ማላቫኒያስ ሴፕራዲ ካሎቫኒያስ ዠለበለበለበለ
መንፈስ ቅዱስ
ቬናስ ቶርዳኒ ካሎቫኒያስ ሴፕራዲ ካሎቫኒያስ ራጃና ላባላባላባላባላባላባስ ሻላባሃዲ ጋሎቫኒያስ። የእግዚአብሔር ታላቅነት የእግዚአብሔር መልካምነት በኢየሱስ ስም የተገለጠ ይሁን። ዠለበለ እንግዳዬ ዘማኩት እንግዳዬ
ኢየሱሴ ኢየሱስዬ ለሊት ሰማሁ ድምፅህን ኢየሱሴ ይኸው መጣሁ ስትል እንግዳዬ
እንግዳዬ ዘማኩት እንግዳ
ቤቴን አወደው ሽታህ እንግዳ ኢየሱሴ ኢየሱሴ ኢየሱስዬ ለሊት ሰማሁ ድምፅህን ኢየሱሴ ይኸው መጣሁ
አንተን አለ አጠገቤ ሆነ ትናፍቀኛለህ።
ኢየሱስ ልቤ
አንተን አለ አጠገቤ
ሆነ
ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። የእግዚአብሔር ጸጋ፣ የእግዚአብሔር አብሮነት፣ የእግዚአብሔር ፍቅር ከሁላችሁ ጋር ይሁን። በዚህ ያላችሁ ሰዎች ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ይህንን ቪዲዮ ለመከታተል ከተለያየ ቦታ ሆናችሁ የምትከታተሉ ሰዎች ሁላችሁንም ጌታ ኢየሱስ ዘመናችሁን፣ ቤታችሁን፣ ሁለንተናዊ ነገራችሁን ይባርክ። አምላካችን እግዚአብሔር ደግሞ እድል ሰጥቶኝ ወደ እናንተ ዛሬ የእግዚአብሔርን ቃል አብረን ልንከፋፈል ወደ እናንተ መጥቻለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዚህ ስንት ሰው እንዳለ አላቅም፣ ነገር ግን ያው አሁን መጀመር ያለብኝ ይመስለኛል። በዚህ ያላችሁ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። እንዴት ቆያችሁ? እንዴት አረፈዳችሁ? የሰማይ አምላክ እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር መልካም አባት ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ ምናልባት እኔ ጋር connection slow ነው በጣም እና ስንት ሰው እንዳለ አይነግረኝም። ጌታ ዘመናችሁን ይባርክ። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። በዚህ ሰዓት ያላችሁ ጌታ ኢየሱስ ክርስቶስን ሐሳብና ፍቃድ ለመካፈል ወደዚህ የታደማችሁ ወደዚህ የመጣችሁ ሰዎች ጌታ አብዝቶ ይባርካችሁ። አስቴር ሰላም ላንቺ ይሁን። ሻሎም ብያለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ስንት ሰው እንዳለ አላቅም፣ ነገር ግን ያው Connection ትንሽ እያስቸገረኝ ነው። ጌታ መልካም አባት ነው። ዛሬ ደግሞ እግዚአብሔር አምላክ በተለየ አይነት መንገድ በተለየ አሰራር የሚያገኘው ሰው አለ። ምናልባት ቀድሞ እንደነበረ ሳይሆን እግዚአብሔር በአዲስ ክብር በቤታችሁ ይገለጣል፣ በኑሯችሁ ይገለጣል። በእያንዳንዳችሁ ጥያቄ ላይ እግዚአብሔር ዛሬ ምሽት ይገለጣል። ክብር ለኢየሱስ ይሁን። ምናልባት የሚገባ ሰው ይግባ። እናንተ የገባችሁ ሰዎች ለጥቂት ሰዎች share አድርጉ። ጌታ ዘመናችሁን ይባርክ። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ቬላስታርዲካሎቫኒያ ሲፈን ሰላም ላንቺ ይሁን። ሲፈን ሲፈን ጌታ ኢየሱስ ዘመናችሁን ይባርክ። በዚህ የተገኛችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ጌታ ረድቶኝ ወደ እናንተ መጥቻለሁ። የእግዚአብሔርን ቃል ጥቂት ደቂቃዎች እንካፈላለን። ጌታ መልካምን ጊዜ ይሰጠናል። የተወደደ ጊዜ ይሰጠናል። የተለቀቀ አየር ይሆናል። የተለቀቀ የእግዚአብሔር መንፈስ በመካከላችን ይገለጣል። የሚፈታውን ይፈታል። ነፃ የሚያወጣውን ነፃ ያወጣዋል። የጎደለውን እግዚአብሔር ይሞላል። የታሰረውን እግዚአብሔር ይፈታል። የወደቀውን እግዚአብሔር ያነሳል። በቀና መንፈስ ያነሳል። ፌላሃ ዲጋሎቫኒያስ ሬማሃ ዱላሃ ዲጋላቮኒያስ። ጥቂት ደቂቃዎች ጌታን ባርኩት። የተገኛችሁት በቂ ነው። ብዙም ሳይሆን በቂ ነው። በቃ ዛሬ እግዚአብሔር አምላክ ሊያገኛቸው የፈለገውን ፕሮግራም አድርጎ ከሆነ እግዚአብሔር ይነካቸዋል። ባላችሁበት፣ በአድራሻችሁ፣ በስፍራችሁ እግዚአብሔር አምላክ ይነካቸዋል። ሌኮስታርዲና ካሎቫኒያ ሴፕረደለበጀኒያ እናመሰግንሃለን። ስምህ ለዘላለም ይባረክ። ታላቅነህ፣ ታላቅነትህ ወደር የሌለው፣ ኤልሻዳይነትህ ወደር የሌለው ለሃዱቫኒያስ ሉዓላዊ አምላክ እግዚአብሔር ሆይ በዚህ ሰዓት በኢየሱስ ስም ኃይልህ እንዲመጣ ጸልያለሁ። ምሕረትህ እንዲገለጥ ጸልያለሁ። የእግዚአብሔር ጸጋ በኃይል ተለቆ የብዙ ሰዎችን ሕዝብ ቋጠሮ እንዲፈታ፣ የብዙዎችን መርገም እንዲሰብር፣ የብዙዎችን ኃይል በኢየሱስ ስም እንዲመልስ አሁን በጌታ በኢየሱስ ስም እጸልያለሁ። ቬልዶናስ ታርዲካ አንድ የደከመች ነፍስ ዛሬ ትጽናና። አንድ የወደቀ ነፍስ በኢየሱስ ስም ይጽናና። ሌኮቫናስ ታርዲ ተስፋ የቆረጠ አሁን በኢየሱስ ስም ተስፋው ይመለስ። ዤይ አሎስታርዲና ኮላ ባህዲጋ ላባሃዲጋ አሁን የምትገቡ ሰዎች ጌታ ኢየሱስ ዘመናችሁን ይባርክ። ፕሮግራሜን ጀምሬያለሁ። ቀጥታ ወደ አገልግሎቴ ነው የምገባው። ጥቂት ደቂቃዎች የእግዚአብሔርን መንፈስ ወደኛ እየጋበዝን ወደኛ እየጠራን እንጸልያለን። ሜላስቶርዲ ካላቫኒያ ሼለቤጄኒያ ምሕረትህ ይለቀቅ፣ ቸርነትህ ይለቀቅ፣ በጎነትህ ይለቀቅ፣ ኃይል በዚህ ሰዓት ይለቀቅ። ማርዴሌቤቤቤቤቤቤሲያ የእግዚአብሔር መንፈስ ባለበት ሁሉ በዛ አርነት አለ ይላል። በዛ ነፃ መውጣት አለ ይላል። በዛ ጨለማ ይገፈፋል ይላል። በዛ አጋንንቶች ይናወጣሉ ይላል። መንፈስ በመጣ ጊዜ ታሪክ ይለወጣል። መንፈስ በመጣ ጊዜ ጨለማ ይገፈፋል። መንፈስ በመጣ ጊዜ በኢየሱስ ስም ከወደቃችሁበት ትነሳላችሁ። መንፈስ በመጣ ጊዜ ታሪክ ይለወጣል። መንፈስ በመጣ ጊዜ የደረቀ ነገር መለምለም ይጀምራል። አሁን የእግዚአብሔር መንፈስ በኃይል እንዲመጣ ጸልያለሁ። ሌኮቫናስታ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ምንን ይሰጠዋል? ሕይወትን ይሰጠዋል ተብሏል። ዛጋሃዲጋ ለሃዲጋ ሎባያና መጋንዶ አሁን በጌታ በኢየሱስ ስም የእግዚአብሔር መንፈስ የተለቀቀ ይሁን። ብዙዎችን የሚፈታ፣ ብዙዎችን ባሉበት ቦታ የሚነካ፣ በተለየ አይነት መንገድ፣ በአዲስ ልምምድ፣ በአዲስ መነካት፣ በአዲስ መገለጥ፣ በአዲስ ሕልውና፣ በአዲስ አሰራር በኢየሱስ ስም እግዚአብሔር ሕዝብን እንድትነካ አሁን እጸልያለሁ። እግዚአብሔር ሆይ ሕዝብን አልፈህ እንድትነካ፣ ሕዝብን እንድትጎበኝ በጌታ በኢየሱስ ስም አሁን እጸልያለሁ። ሻማሃዲጋ ላባያና ባጋንዶ አውቆ ይላል ላኪካ ፖራቫኒያሳ በእናንተ ሕይወት ላይ እግዚአብሔር ያልፋል። አሁን በአንቺ ሕይወት ላይ ያልፋል። በቤተሰብ ሕይወት ላይ ያልፋል። በትዳር ሕይወት ያልፋል። በነገር ያልፋል። እግዚአብሔር ዛሬ በእያንዳንዳችሁ ሕይወት ላይ ያልፋል። ዛሬ አንድ አማኝ ካለ እግዚአብሔር በእኔ ሕይወት ያልፋል ይበል እስቲ። እግዚአብሔር በእኔ ሕይወት ያልፋል። ታሪካችሁን ሊቀይር ያልፋል። ነገራችሁን ሊነካ ያልፋል። ዘመናችሁን ሊለውጥ ያልፋል። ያስጨነቃችሁን ከእናንተ ላይ ሊያነሳ ያልፋል። ሬፐለበጀኒያ እንደመጣችሁ አትመለሱ። በእውነቴ ነው ምላችሁ፣ የእግዚአብሔርን ቃል ካልተለማመዳችሁ፣ የእግዚአብሔርን መንፈስ ካልተለማመዳችሁ፣ ዛሬም በአዲስ ሁኔታ ይነካኛል፣ ዛሬም ያረሰርሰኛል፣ ዛሬም ነክቶ ደግሞ የሆነ ነገሬን ከኔ ውስጥ ያወጣል የምትሉ ሰዎች ዛሬ እግዚአብሔር ምስክሬ ነው። ጌታ አንዳችሁን ዛሬ ይነካል። ሬሞስ ታርዲካቮኒያስ ሬፔለበጀኒያ ፖርዳላ ባጋዳ ላባያ ቫናስታርዲካቮኒያሳ የስጋ ሐሳብ ይመታል። የስጋ ኃይል ይመታል። የስጋ የትኛውም ነገር በኢየሱስ ስም አሁን ይገለበጣል፣ ይገለበጣል። እግዚአብሔር ዛሬ አልፋለሁ አለኝ። አሁን እኔ ሌላ መልእክት ነው የተቀበልኩት። አልፋለሁ አለኝ። ልነካችሁ አልፋለሁ፣ ልዳስሳችሁ አልፋለሁ፣ ጤናችሁን ልነካ አልፋለሁ፣ ነገራችሁን ልነካ አልፋለሁ፣ ያስጨነቃችሁን ላንከባልል፣ የሞተ ነገራችሁን ከእናንተ ሕይወት ላይ ላነሳ አልፋለሁ አለኝ ጌታ። ሪካቶቫኒያሳ አንድ ሰው ለአምስት ሰው ለ10 ሰው share ያድርግ። ብዙ ሰው እንዲገባ፣ ብዙ ሰው ዛሬ መልእክት አለው። ብዙ ሰው ዛሬ እግዚአብሔር አምላክ ይጎበኘዋል። ብዙ ሰው እግዚአብሔር አምላክ ዛሬ ታሪኩን ይለውጥለታል። ብዙ ሰው እግዚአብሔር አምላክ ትላንትና ከነበረበት፣ ትላንትና ከወደቀበት ነገር ያነሳዋል። አንድ አማኝ ካለ አሜን ይበለኝ እስቲ። ቬልዶናስ ተርዲካቮኒያስ እግዚአብሔር ዛሬ የብዙዎቻችን ቋጠሮ ይፈታል። በአዲስ መልክ ይፈታል። በአዲስ መልክ መርገማችሁን ይሰብራል። ያስጨነቃችሁን ከእናንተ ከቤታችሁ ከትዳራችሁ ያወጣል። ይሄ ጌታ ያወጣል። በየትኛውም ሁኔታ ውስጥ ብትሆኑ እግዚአብሔር አምላክ ነገራችሁን ይለውጠዋል። ነገራችሁን፣ ታሪካችሁን ይለውጠዋል። ፓርዴላቫኒያሳ አንድ ሰው በእግዚአብሔር አምናለሁ ይበል እስቲ። በእግዚአብሔር እታመናለሁ። እግዚአብሔር ከነገሮች ሁሉ ያስጥለኛል። እግዚአብሔር ካለሁበት ሁኔታ ያስጥለኛል። እግዚአብሔር ከገባሁበት ነገር ውስጥ እግዚአብሔር ያስጥለኛል የሚል ሰው ካለ በእግዚአብሔር እታመናለሁ ይጻፍ እስቲ። በእግዚአብሔር እታመናለሁ እያላችሁ ጻፉ እስቲ። ስንት ሰው እንዳለ በግልጽ አይታይም። ሬስቶር ዳንያ ካቫኒያስ በእግዚአብሔር እታመናለሁ፣ በእግዚአብሔር እደገፋለሁ፣ በእግዚአብሔር እመካለሁ እያላችሁ ጻፉ እስቲ። በእግዚአብሔር የሚታመን ሰው እግዚአብሔር ዛሬ ያገኘዋል። በእግዚአብሔር የሚታመን ሰው ነገሩ ምዕራፉ ይቀየርለታል። አዳዲስ chapter ኦች ዛሬ ይከፈታሉ። አዳዲስ ምዕራፎች በሕይወታችሁ ይከፈታሉ። እናንተ በጌታ በኢየሱስ ሞክራችሁ ያጣችሁት ነገር፣ እናንተ ፈልጋችሁ ያላገኛችሁት ነገር፣ እናንተ ልትደርሱበት ያልቻላችሁበትን ጉዳይ ዛሬ አምላኬ ደርሶበት አዳዲስ ምዕራፎች ይከፈታል አለኝ ጌታ። አዳዲስ ምዕራፎች በሕይወታችሁ ይከፈታሉ። እስቲ እግዚአብሔር አዳዲስ ነገሮችን ይከፍትልኛል፣ በእሱ እታመናለሁ በሉኝ እስቲ። በእርሱ እታመናለሁ፣ በእርሱ እደገፋለሁ፣ በእርሱ እታመናለሁ፣ በእርሱ እደገፋለሁ። እግዚአብሔር ዛሬ ታሪኬን ይለውጣል። እግዚአብሔር ዛሬ ነገሬን ይለውጣል። እግዚአብሔርን አምነዋለሁ የሚል ሰው ካለ ሪካሎቫኒያሳ መልእክት ይዤ ነው የገባሁት። የእግዚአብሔርን ፍቃድ ዛሬ ይዤ ነው የገባሁት። ይሄ መልእክት በእናንተ ላይ ባረፈ ጊዜ እግዚአብሔር ምስክሬ ነው፣ በጌታ በኢየሱስ ስም ምዕራፋችሁ ይጨምራል። ዛሬ አዳዲስ ምዕራፎች መውጣት ይጀምራሉ። አዳዲስ የእግዚአብሔር ፕሮግራሞች መውጣት ይጀምራሉ። Share አድርጉልኝ ጥቂት ደቂቃዎች። ማርዶላስታ ዲካቫኒያስ አምላኬ እግዚአብሔር ታማኝ ነው። ለነገራችሁ ታማኝ ነው። ለቤታችሁ ታማኝ ነው። ሰላም ለእናንተ ይሁን። ኦሻር ሰላም ለአንተ ይሁን። ክብር ለኢየሱስ ይሁን። ጌታን መተማመኛ ያደረገ ሰው፣ ጌታን መደገፊያ ያደረገ ሰው፣ ጌታን የጠበቀ ሰው ዛሬ በጌታ በኢየሱስም ፍሬን ይበላል። ዛሬ እግዚአብሔር አምላክ በተለየ ሁኔታ ልዩ በሆነ አቅጣጫ እግዚአብሔር ያገኛቸዋል። ልዩ በሆነ መንገድ እግዚአብሔር ያገኛቸዋል። ምናልባት እናንተ እስከ ዛሬ ድረስ እየታመናችሁ ቀጥላችሁ ሊሆን ይችላል። ተደግፋችሁ ቀጥላችሁ ሊሆን ይችላል። እግዚአብሔርን ፈልጋችሁ ብዙ ጊዜ እግዚአብሔር ተገኝቶላችሁ ሊሆን ይችላል። ዛሬ ግን እግዚአብሔር አምላክ እንደዚህ ብሎኛል። መታመኛ ካርዶላ ባንያሳ እኔን ያደረገ ሰው፣ መደገፊያ ያደረገ ሰው፣ እግዚአብሔርን መመኪያ ላደረገ ሰው እግዚአብሔር ዛሬ ምሽት እገለጣለሁ አለኝ። መታመኛ ለሆነ ሰው፣ እግዚአብሔርን መደገፊያ ላደረገ ሰው፣ እግዚአብሔርን መመኪያ ላደረገ ሰው እግዚአብሔር ዛሬ ምሽት ላካባ ይገለጥለታል። እግዚአብሔር ዛሬ ምሽት ያገኘዋል። በነገሩ ላይ ያገኘዋል። በስራው ላይ ያገኘዋል። ማላኮቫኒያስ አየሩን የተቆጣጠረ ጨለማ አሁን ይመታ። ሰማይን ይዞ የሚታገል ጨለማ ይመታ። መልእክቶችን ይዞ የሚታገል አውሬ በኢየሱስ ስም የተገደለ ይሁን። የብዙዎችን ጤንነት የያዘ፣ የብዙዎችን አይምሮ የያዘ በጌታ በኢየሱስ ስም ትጥቅ ያስፈታ መንፈስ አሁን በኢየሱስ ስም ደም የተገለበጠ ይሁን። በጌታ በኢየሱስ ስም ኃይሉ ይመታ፣ ጉልበቱ ይቀጥቀጥ፣ ስራው ይፍረስ በኢየሱስ ስም። ሞላ ካቫኒያስ ሊካ ቬኔስተር ደለቤጄኒያ ሊፈታ ያለ ነፍስ ዛሬ ምሽት ይፈታል። ሊነቀል ያለ ዛሬ ይነቀላል። ሊመታ ያለ ዛሬ ይመታል። የክፎች አጀንዳ ዛሬ ይገለበጣል። የክፎች አውላኪያ ፖራቫኒያሳ የክፎች ኃይል ዛሬ ይመታል። አንድ ሰው በእግዚአብሔር እታመናለሁ ይበል እስቲ። እግዚአብሔር መታመኛዬ ነው ይበል እስቲ። እግዚአብሔርን መታመኛ ላደረገ ሰው እግዚአብሔር ያስመልጠዋል ዛሬ።
እግዚአብሔርን መደገፊያ ያላደረገ ሰው እግዚአብሔር ዛሬ ከክፉ ነገር ያስመልጠዋል። ከታሰረበት ያወጣዋል። ከተጨነቀበት ነገር ያወጣዋል። ከዘረማንዘር መርገም እግዚአብሔር ይነቅለዋል። ፓርዳላባ ሀዲጋቫኒያስ ሎኮስቶርዲካቫኒያሳ። ስንት ዘመን እግዚአብሔርን ሳትታመን ኖርክ? ስንት ዘመን እግዚአብሔርን ሳትታመኝ ኖርሽ? በሰው እየታመናችሁ፣ በሰው እየተደገፋችሁ፣ ባላችሁ ነገር እየተመካችሁ ኖራችሁ ሊሆን ይችላል። ዛሬ እግዚአብሔር ምስክሬ ነው። በእግዚአብሔር የሚታመን ሰው ታሪኩ ይለወጣል። በእግዚአብሔር የሚታመን ሰው አዳዲስ ምዕራፍ ውስጥ ይገባል። በእግዚአብሔር የሚታመን ሰው እንደገና አዲስ ነገር ይሆንለታል። አዲስ ነገር ይሆንለታል። ማራስታ ዲካቮኒያስ ሎኮቮስ ቴረለበጀኒያ። በእግዚአብሔር መታመን ይለኛል። ይህንን 3 ቀን ሳወራኝ ጌታ እንደዚህ አለኝ፣ መታመኛ መንገዱ እኔ ነኝ አለ። የትኛውም ሁኔታ ውስጥ ብትሆን እኔን ታመነኝ አለ። ይህንንም ለብዙዎች አካፍላለኝ። በጣም ጥቂት ደቂቃዎች ነው የምቆየው። ክብር ለኢየሱስ ይሁን። ስንት ሰው እንዳለ ላስቶር ዲካ ላቫኒያስ። እግዚአብሔርን መታመኛ ያደረገ ሰው እግዚአብሔር አምላክ ታላላቅ ነገሮች ያደርግለታል። ክብር ለኢየሱስ ይሁን። በእግዚአብሔር እታመናለሁ ያላችሁ ጻፉ። ቀንበር የተሰበረ ይሁን። የሞት መውጊያ በኢየሱስ ስም የተሰበረ ይሁን። የትኛውም የጠላት ሐሳብና እቅድ አሁን በዚህ ሰዓት በኢየሱስ ስም የተጨናገፈ ይሁን። ለኮስታዲና ኮላቫኒያስ አላኪያቮናሳ። የሚመጣው ቃል ከብዙዎቻችን ሕይወት ጋር ይዋሃዳል። የሚመጣው ቃል ከብዙዎቻችን ነገር ጋር ይዋሃዳል። የሚመጣው ቃል እስራትን ይበጣጥሳል። የሚመጣው ቃል የተዘጋ ይከፍታል። የሚመጣው ቃል ለሞት የታጨን ሰው በኢየሱስ ስም ያስመልጣል። የሚመጣው ቃል አየሩ ላይ ያሉትን የሚሰለጥኑትን የአውሬውን ልጆች በኢየሱስ ስም ይገለብጣል። እርኩሳን መናፍስቶች ይመታሉ። የጨለማ ኃይልና ጊዜ በኢየሱስ ስም ያበቃ፣ በኢየሱስ ስም ያበቃ። ለአንዳንዶች የመከራ ምዕራፍ ይዘጋል፣ አዳዲስ ምዕራፍ ይከፈታል። ለአንዳንዶች የመከራ ምዕራፍ ይዘጋና አዳዲስ ምዕራፎች በሕይወታችሁ ላይ መሆን ይጀምራል። አንድ ሰው አሜን ይበለኛ። ሬኮላስታርዲካቮኒያሳ። እግዚአብሔርን መታመኛ ላደረገ ሰው፣ እግዚአብሔርን መደገፊያ ላደረገ ሰው፣ እግዚአብሔርን መጠጊያ ላደረገ ሰው እግዚአብሔር ዛሬ ምሽት በሕይወቱ ላይ ጣልቃ ይገባለታል። በሕይወትሽ ላይ ጣልቃ ይገባል። በነገርሽ ላይ ጣልቃ ይገባል። በዘመንሽ ላይ ጣልቃ ይገባል። አንቺና በአንቺ ጉዳይ ላይ እግዚአብሔር ጣልቃ ይገባል። አንድ ሰው በእግዚአብሔር እታመናለሁ ይበል እስኪ። በእግዚአብሔር ስለመታመን ነው ማወራችሁ። በእግዚአብሔር የታመነ ሰው ዳር ደርሶ ይመለሳል። በእግዚአብሔር የታመነ ሰው ጉድጓድ ገብቶ ይወጣል። በእግዚአብሔር የታመነ ሰው ከእሳት ያመልጣል። በእግዚአብሔር የታመነ ሰው በአንበሳ በአፍ አይበላም፣ በአንበሳ አንደበት አይበላም። በእግዚአብሔር የታመነ ሰው ነገሩ ይለወጥለታል፣ shift ያደርጋል። አንድ ሰው በእግዚአብሔር እታመናለሁ ይበል። ምናልባት እየሄዳችሁ ያላችሁበት ጉዳይ እየተሽቆለቆለ ሊሆን ይችላል፣ እየወረደ ሊሆን ይችላል። ዛሬ ግን ጌታ እንደዚህ አለኝ፣ በእኔ ታመኑ፣ ካላችሁበት ነገር ስቤ አወጣችኋለሁ አለኝ ጌታ። ካላችሁበት ነገር ጎትቼ አወጣችኋለሁ አለኝ። ሻካባንያስ ሪካቶራቫንያስ። ነገር እያበቃ ነው። ነገር እየሞተ ነው። ታሪክ እየተዘጋ ነው። በሰዎች ዘንድ ያላችሁ ነገር እያበቃለት ነው። እግዚአብሔር እንደዚህ አለኝ፣ በእኔ ታመኑ አለኝ ጌታ። በእኔ ታመኑን አስጥላችኋለሁ አለኝ። እስከ መታመን መጨረሻ የደረሰ ሰው የእግዚአብሔርን ማዳን ያያል። እስከ መታመን መጨረሻ የደረሰ ሰው የእግዚአብሔርን እጅ በሕይወቱ ላይ ያያል። የእግዚአብሔርን እጅ ያያል። ሃሌሉያ! እስከ መታመን እስከ ሞት ድረስ የታመናችሁ፣ እስከ ሞት ድረስ ጌታን የጠበቃችሁ፣ እስከ ሞት ድረስ ዛሬ እግዚአብሔር አምላክ ያስጥለናል። የሆነ ሰዓት ይመጣል፣ የሆነ ቀን ላይ ይመጣል፣ የሆነ ሌሊት ላይ ይገለጣል ብላችሁ እየታመናችሁ ለምትጠብቁ ሰዎች እግዚአብሔር እንደዚህ ብሎኛል፣ ዛሬ በጌታ በኢየሱስ ስም አድናችኋለሁ አለ። እየታመናችሁ ወዳጄ፣ መታመን ማለት ወዳጄ በእግዚአብሔር ላይ መደገፍ ማለት ነው። በእግዚአብሔር ላይ ማመን ብቻ ነው። ሌላውን ትተህ በእግዚአብሔር ላይ መደገፍ ማለት ነው። መታመን ማለት ገንዘብህ ላይ አይደለም፣ ያለህ ሁኔታ ላይ አይደለም፣ position ላይ አይደለም፣ እውቀት ላይ አይደለም። እግዚአብሔር ላይ የታመነ ሰው ዛሬ እግዚአብሔር ከጉድጓድ ያወጣዋል። እግዚአብሔር ከአስጨናቂ ነገር ዛሬ ያወጣዋል። በጌታ በኢየሱስ ስም የሆነ መመታት ያለበት አየር አለ። ሼካባንያሳ አደንዛዥ መንፈስ ይመታ፣ በጌታ በኢየሱስ ስም ይመታ። በእግዚአብሔር የምትታመኑበት ልብ ላይ በኢየሱስ ስም ሌላ ያለ ሌላ ነገር የተቀመጠ ነገር በኢየሱስ ስም ዛሬ ተናደ ይሁን። እግዚአብሔርን እንዳትታመኑ በተለያየ አቅጣጫ ትጥቅ ያስፈታችሁ ሰይጣን አሁን እየተባረረ ወጥቷል። አሁን እየጮኸ ይወጣል።
አሁን እየተናወጠ ይወጣል፣ እየተዋረደ ይወጣል። የብዙዎች ጠላት እግዚአብሔር ምስክሬ ነው፣ እየተዋረደ ይወጣል። ምናልባት አይመስልም፣ እኔ ስንት ሰው እንዳለ አላቅም። ነገር ግን ጌታ እንደዚህ እያለኝ ነው፣ አዋርጄው አወጣዋለሁ አለኝ። ምናልባት እግዚአብሔርን የምትታመኑት በእምነታችሁ በልባችሁ እየጠበቃችሁ እየታመናችሁ እየተደገፋችሁ እየተመካችሁበት ሊሆን ይችላል። ነገር ግን እዛ ቦታ ላይ ስፍራ ይዞ የተቀመጠው ደባል የሆነ መንፈስ ካላሃዲጋ ቮኒያሳ በጌታ በኢየሱስ ስም አሁን ተዋረደ። በኢየሱስ ስም ተዋረደ። በጌታ በኢየሱስ ስም ተዋረደ። ከአንቺ ላይ ነው የምናገረው። ተዋረደ በኢየሱስ ስም። የብዙዎችን ልብ የያዘ በኢየሱስ ስም ተመታሁ። የብዙዎችን አይምሮ የተቆጣጠረ አሁን በኢየሱስ ስም ተዋረደ፣ ተዋረደ። አንዳንድ ሰው በእግዚአብሔር ይጀምራል። አሁን መንፈስ ቅዱስ እንደዚህ እያለኝ ነው። አንዳንድ ሰው በእግዚአብሔር ታምኖ አንድ ነገር ይጀምራል። ስራ ሊሆን ይችላል፣ ሆስፒታል ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ ወደ ውጭ access ኦች፣ ወደ ውጭ ሀገር ጉዞችን ሊሆን ይችላል። በእግዚአብሔር ታምኖ ይጀምርና ያለው ነገር መንገጫገጭ ሲበዛው፣ ብዙ መንገጫገጭ ሲበዛው ወደኋላ የሚያፈገፍጉ፣ አቋራጭን የሚጠቀሙ፣ በሌላ አቅጣጫ የሚሄዱ ብዙዎች አሉ አለኝ ጌታ። እግዚአብሔር እንደዚህ አለኝ፣ በእኔ ታመኑ እኔ አስጥላችኋለሁ አለኝ ጌታ። በእኔ ታመኑ እኔ ጣልቃ እገባለሁ አለኝ ጌታ። አማኝ የለም እንዴ? አሜን የሚለኝ ሰው የለም? በጌታ በኢየሱስ ስም የእግዚአብሔር ኃይል በእናንተ ላይ አሁን አለፈ። የእግዚአብሔር እላካባንያሳ ይሄንን የጠላቶቻችሁን ድርብ የሆነ መረብ በኢየሱስ ስም ሲበጣጥስ አያለሁ። የተደራረበ መረብ፣ እግዚአብሔርን እንዳትሰሙ፣ እግዚአብሔርን እንዳታውቁ፣ የእግዚአብሔርን ግሎሪ ወደ እናንተ ሕይወት እንዳይመጣ የሚታገል ጨለማ አሁን የወደቀ ይሆን፣ የወደቀ ይሆን። ምድረ በዳ ውስጥ እግዚአብሔርን እመነው። የሞተ ነገር አለ፣ እግዚአብሔርን እመነው። ተስፋ የቆረጥክበት ነገር አለ፣ እግዚአብሔርን እመኙ። ያበቃልሽ ነገር አለ፣ እግዚአብሔርን እመኙ። እግዚአብሔር በእንደዚህ አይነት ሁኔታ ውስጥ ይገለጣል። ዛሬ ለብዙዎቻችሁ ይገለጣለሁ አለኝ። ምናልባት እዚህ ያላችሁ ሰዎች፣ በእምነት የተቀበላችሁ ያላችሁ ሰዎች፣ በእግዚአብሔር ታምኜ ነገሮች እያለበቁብኝ ነው። በእግዚአብሔር ታምኜ ነገሮች ከእጄ እየወጡብኝ ነው። በእግዚአብሔር ታምኜ ስፍራ እያስለቀቀኝ ነው ሰይጣን። ዛሬ እግዚአብሔር እንደዚህ አለኝ፣ ስፍራ አትለቆም። እግዚአብሔር ከእጃችሁ የወጣውን እመልሳለሁ፣ እንደገና ጣልቃ ገባለሁ አለኝ። አንድ አማኝ ካለ አሜን ይበለኝ እስቲ። ማላስታርዲ ሃሌሉያ ሬሞ ክላቫኒያስ ሳርዲ ካሎቫኒያስ። በእግዚአብሔር መታመን ይለኛል ጌታ። በእኔ የሚታመኑ አሉ አለኝ። ነገሮችን ላስጥልላቸው መጥቻለሁ አለኝ ጌታ። ላስቶርዲ ካቫኒያስ። ምናልባት ይህን ቃል ከተናገርኩ በኋላ ለብዙዎቻችሁ ጸልያለሁ። ምክንያቱም ቃሉ እግዚአብሔር የተናገረኝ ቃል ስለሆነ ይህንን ቃል በተናገርኩና ባወጅኩ ሰዓት ላይ የብዙዎች ቀንበር፣ የብዙዎች ያበቃ ነገር እግዚአብሔር አምላክ ዛሬ ይመልሳል። ዛሬ መልሶ ወደ ስፍራው፣ ዛሬ ተመልሶ ወደ ስፍራው ይሄዳል። ክብር ለኢየሱስ ይሁን። እንዲህ ይላል በዳንኤል ምዕራፍ 6 ላይ ያለ ሐሳብ ነው። ክብር ለኢየሱስ ይሁን። በእምነት ውሰዱ። ይህንን ቃል ጥቂት ደቂቃዎች አካፍላችሁና በጣም መጸለይ ፈልጋለሁ። ከብዙዎቻችሁ ጋር ጊዜ ማሳለፍ ፈልጋለሁና ደውላችሁ ያጣችሁኝ ሰዎች እግዚአብሔር በጣም ይቅርታ፣ በሌሎች አገልግሎቶች ተጠምጄ ነውና ለዛ ነው። ጌታ ኢየሱስ የተባረከ ይሁን። እስቲ በእግዚአብሔር መታመን እያላችሁ ጻፉ። ለምታምኑ ሰዎች በእግዚአብሔር መታመን፣ በእግዚአብሔር መታመን እያላችሁ ጻፉ። እንዲህ ይላል በዳንኤል ምዕራፍ 6 ላይ እንዲህ የሚል ቃል አለ። ዳርዮስም በመንግስቱ ሁሉ ላይ እንዲገዙ 120 መሳፍንት መሾም ፈለገ። በእነዚህም ላይ 3 የበላይ አስተዳዳሪዎችን አደረገ። ከእነርሱም አንዱ ዳንኤል ነበረ። ንጉሥ ጉዳት እንዳይደርስበት መሳፍንቱ ተጠሪነታቸው ለሶስት የበላይ አስተዳዳሪዎች እንዲሆን አደረገ። ከመሳፍንቱም በላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሥ በመላው ግዛቱ ሊሾመው አሰበ ይላል። በዚህ ምክንያት የበላይ አስተዳዳሪዎች መሳፍንቱ ዳንኤልን በሚያከናውነው የመንግስት ስራ ሊከሱት ሰበብ ምን አደረጉበት? ፈለጉበት ይላል። ነገር ግን አላገኙበትም። ዳንኤልም ይላል ታማኝና ጠንቃቃ በስራውም እንከን የሌለበት ስለነበረ በእርሱ ላይ ስህተት ሊያገኙበት አልቻሉም ይላል። እነዚሁም ሰዎች ከአምላኩ ሕግ በቀር በተያዘ ጉዳይ ካልሆነ በቀር ይህን ሰው የምንከስበት ምንም ሰበብ አናገኝበትም። እስቲ ጠላቴ ሰበብ ፈልጎ አያገኝብኝም በሉ እስቲ። ጠላቴ እንከን ፈልጎ አያገኝብኝም በሉ እስቲ። ጠላትሽ ሰበብ ፈልጎ፣ ጠላትሽ እንከን ፈልጎ ከዚህ በኋላ አያገኝብሽም። እግዚአብሔር አምላክ ይታደግሻል። ሃሌሉያ። ከዚያም የበላይ አስተዳዳሪዎች መሳፍንቱ በአንድነት ወደ ንጉሥ ሄደው እንዲህ ያሉ፣ ንጉሥ ዳርዮስ ሆይ ለዘላለም ንገስ። ንጉሥ ሆይ እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ አምላኩ ማንም ሰው ወደ ሌላ ሰውም ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሥ አዋጅ እንዲያወጣ ትእዛዙም እንዲፈጸም ይህንንም የተላለፈ አንበሶች ጉድጓድ እንዲጣል የመንግስት የበላይ አስተዳዳሪዎች፣ መኳንንቶች፣ መሳፍንቶች፣ አማካሪዎች፣ አገር ገዢዎች ሁሉ በአንድነት ተስማምተዋል። ንጉሥ ሆይ ይህንን አዋጅ አውጣ፣ እንደማይሻረውና እንደማይለወጠው የሜዶንና የፋርስ ሕግ እንዲሆን ትእዛዙን በጽሑፍ አድርገዋል። ስለዚህም ንጉሥ ዳርዮስ አዋጁ ተጽፎ እንዲወጣ አደረገ። ዳንኤልም ይላል አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ ይላል። ማራዲጋባኒያስ ዳንኤልም ይላል አዋጁ እንደወጣ ባወቀ ጊዜ ሰምቶ ምን አለ ይላል፣ ወደ ቤቱ ሄደ። አላስታርዲካባኒያሳ ሌቾና ኪጋሎ ባህዲጋቦያና መጋኖ ዛሬ የሰማው አዋጅ በእግዚአብሔር ኃይል ይገለበጣል። እናንተ ላይ ባለው እምነት በኢየሱስ ስም ይገለበጣል። እግዚአብሔር ላይ ባለ መታመን የተነሳ አዋጅ በኢየሱስ ስም ይገለበጣል ዛሬ። ከዛ እንደዚህ አለ፣ መስኮቶቹን በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርግ እንደነበረው በቀን 3 ጊዜ ተንበርክኮ ምን አደረገ ይላል? ጸለየ ይላል። አምላኩንም ምን አደረገ ይላል? አመሰገነ ይላል። ራስቴር ደለቤጄኒያ አንዳንዱ ስፍራ ለቋል ከጸሎቱ ቦታ። አንዳንዱ በጣም ቦታ አስለቅቆታል። አንዳንዱ አስደንግጦታል። የመጣበት ነገር በጣም አስደንግጦበታል። የወጣው አዋጅ የወጣው መረጃ አንተን አይገለብጥም፣ ሰይጣን ይገለበጣል። አንድ አማኝ ካለ አሜን ይበለኝ እስቲ። ያኮቫንያሳ ያወጣው መረጃውን ያወጣው ኃይል ይገለበጣል ዛሬ። በጣም የሚገርመኝ ነገር ተንበርክኮ ጸለየ ይልና አምላኩንም አመሰገነ ይላል። ሰዎቹም በአንድ ላይ ሄደው ዳንኤልን ሲጸልይ አምላኩን ሲማጸን አገኙት ይላል። ወደ ንጉሥም ሄደው ንጉሥ ሆይ በሚቀጥሉ 30 ቀናት ማንም ሰው ወደ አንተ ካልሆነ በቀር ወደ ሰውም ሆነ ወደ ማንኛውም አምላክ ቢጸልይ በአንበሶች ጉድጓድ ውስጥ እንደሚጣል አዋጅ አውጥተህ አልነበረም ሲል ስላወጡት አዋጅ ጠየቁት ይላል። ንጉሥም አዋጁ እንደማይሻር እንደ ሜዶንና እንደ ፋርስ ሕግ ምን ያለ ነው የጸና ነው አላቸው። የቱንም ያህል ጠላት ቢያጸናው ደጋግሞ ቢያጸናው የእግዚአብሔር ኃይል የጸናውን ያፈርሳል። ሃሌሉያ። ምክንያቱም ማኮቫንያሳ ካሊቫንያሳ ሬኮቫንያሳ ረጅም ተራራዎች ዛሬ ይናዳሉ። ረጅም የጠላት ግንቦች ይመታሉ ዛሬ። ረጅም የጠላት አላኪያቮንያሳ ቀጠናዎች ዛሬ ይነወጣሉ። እግዚአብሔር አምላክ የጠላቶቻችሁን ደጅ ይመታል ዛሬ። የጠላቶቻችሁን ጉልበት ዛሬ ይመታል። አንድ አማኝ ካለ አሜን ይበለኝ እስቲ። አዋጁን ሰምቶ ሄዷል። እነዚህ ሰዎች አዋጁን እንደወጣ አይተው ምን አድርገውታል? ሊከሱት ወደ ንጉሥ ቀርበዋል። እነርሱም እንደዚህ አሉ፣ ንጉሥ ሆይ ከይሁዳ ምርኮኛ አንዱ የሆነው ዳንኤል አንተም ሆነ በጽሑፍ ያወጣውን አዋጅ አያከብርም። አሁንም በቀን 3 ጊዜ ወደ አምላኩ ምን ይላል? ይጸልያል አሉት። ንጉሥም ይህንን በሰማ ጊዜ እጅግ በጣም አዘነ ይልና ዳንኤልንም ለማዳን ወሰነ ይላል። ፀሐይ እስክትጠልቅ ድረስ የተቻለውን ሁሉ ምን አለ አደረገ ይላል። ከዚያም ሰዎቹ በአንድ ላይ ንጉሡን ቀርበው ንጉሥ ሆይ በሜዶንና በፋርስ ሕግ መሰረት አንድ ንጉሥ ያወጣው አዋጅ ትእዛዙ ሊለወጥ እንደማይችል እወቅ አሉት። ስለዚህ ንጉሥ ትእዛዙን ሰጠ። እርሱም ዳንኤልን አምጡት አለ። ወደ አንበሶቹም ጉድጓድ ጣሉት ይላል። ንጉሥም ዳንኤል ሁልጊዜ የምታመልከው አምላክ ምን ይበል ያድን አሉት። ሁልጊዜ የምታመልከው አምላክ ምን ይበል ያድን። እስቲ ሁልጊዜ የማመልከው አምላክ ያድነኛል በሉ እስቲ። ሁልጊዜ የምታመልኩት አምላክ፣ ሁልጊዜ ታሪካችሁን ሊለውጥ የሚመጣ ጌታ፣ የልጅነታችሁ ጌታ፣ የወጣትነታችሁ ጌታ ጌላ ኮቫንያሳ ከገባችሁበት ነገር ውስጥ ያወጣቸዋል። ከጨለመባችሁ ነገር ብርሃን አድርጎ ያወጣቸዋል። ከአንበሳ ጉድጓድ እግዚአብሔር ካስጣለ የእናንተን ጉዳይ ከጠላቶቻችሁ እጅ ያስጥላል። ሃሌሉያ። ከዛ የምታመልከው አምላክ ምን ይበልህ ያድንህ አለው። ድንጋዩንም አምጥቶ በጉድጓዱ አፍ ላይ ገጠሙበት ይላል። ንጉሥም በዳንኤል ላይ የተፈጸመው እንዳይለወጥ በራሱ የቀለበት ማኅተምና በመሳፍንቱ ቀለበቶች ምን አደረገ ይላል? አተመበት ይላል። ንጉሥም ወደ ቤተ መንግሥት ተመለሰ። በዚያም ሌሊት ምግብ ሳይበላ የሚያዝናናውም ነገር ሳይቀርብ አደረ ይላል። እንቅልፍም ከእርሱ ራቀው ይልና ዋናው መልእክቴ ወደ ታች ነው ያለው። በማለዳ ገና ጎህ ሲቀድ ንጉሱ ተነስቶ ወደ አንበሶቹ ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምፅ ዳንኤል የሕያው አምላክ አገልጋይ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ሊያድን ችሏልን ብሎ ተጣራ። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ በፊትህ ቅን ሆኜ ስለተገኘው በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶችን አፍ ምን አደረገ ይላል? ዘጋ ይላል። ሌኮቫናስ ታርዲካቫኒያሳ የሞት አዋጅ ዛሬ ተገልብጧል በኢየሱስ ስም። የተከፈቱ ጉድጓዶች ዛሬ ተደፍነዋል በኢየሱስ ስም። የተከፈቱ መቃብሮች ዛሬ ተደፍነዋል። ለማን እንደሆነ አላውቅም። ሰይጣን የከፈተውን መቃብር እግዚአብሔር አምላክ ሲዘጋለት አያል። ንጉሥ ሆይ ሺህ ዓመት ንገስ። አምላኬ መልአኩን ልኮ የአንበሶችን አፍ ምን አደረገ? ዘጋ። እነርሱም ምን አላሉኝም? አልጎዱኝም አለ። ንጉሥም እጅግ ተደስቶ ዳንኤልን ከጉድጓድ እንዲያወጡት አዘዘ ይልና ዳንኤልም በአምላኩ ምን ብሎ ነበር? ታምኖ ነበር። ዳንኤልም በአምላኩ በእግዚአብሔር ምን ብሎ ነበር? ታምኖ ነበር። ማላስታ ዳንኤልም በአምላኩ ምን ብሎ ነበር? ታምኖ ነበርና ከጉድጓድ ባወጡት ጊዜ አንዳች ጉዳት ምን አላለበትም? አልደረሰበትም ይላል። በእግዚአብሔር የታመነ ሰው፣ በእግዚአብሔር የተመካ ሰው፣ በእግዚአብሔር የተደገፈ ሰው፣ በእግዚአብሔር ሕልውና ውስጥ የሚኖር ሰው ዛሬ ከጠላቶቹ መረጃ ያመልጣል። ከጠላቶቹ ወጥመድ ያመልጣል። ከጠላቶቹ ጉድጓድ ያመልጣል። ማሎስ ታርዲካ ቫኒያሳ በነገራችሁ ላይ፣ በስራችሁ ላይ፣ በጤንነታችሁ ላይ፣ በአገልግሎታችሁ ላይ፣ በሁለንተናዊ ጉዳያችሁ ላይ እግዚአብሔርን የታመናችሁ ሰዎች ለእናንተ የምስራች ቃል አለኝ። ለእናንተ መልእክት አለኝ። እግዚአብሔር ዛሬ ካስፈሪው ከጠላት ዘንግ፣ ካስፈሪው ከጠላት እጅ እግዚአብሔር ያስመልጣችኋል። እስቲ አንድ ሰው እግዚአብሔርን አምነዋለሁ ይበል። እስቲ እግዚአብሔርን መታመን፣ እግዚአብሔርን መታመን እስከ አንበሶች ጉድጓድ ድረስ ነው። እግዚአብሔርን መታመን እስከ አንበሶች ቤት ድረስ ነው። እግዚአብሔርን መታመን እስከ መጨረሻ ድረስ ነው። እግዚአብሔርን መታመን እስከ ሞት ድረስ ነው። ታምኖ እስከ አንበሶች ጉድጓድ ድረስ፣ እስከ አንበሶች መኖሪያ ድረስ ዳንኤል ወጣ። ተመልከቱ እንግዲህ ዛሬ የምታምኑበት የእምነት ደረጃችሁን እግዚአብሔር አምላክ ሲጨምርላችሁ አያለሁ። እምነታችሁ ሲጨምር የእግዚአብሔር ኃይል ይቀጥላል። እምነታችሁ ሲቀጥል እግዚአብሔር ታሪካችሁን ይለውጣል። አንድ ሰው አሜን ይበለኝ እስቲ። ባጭሩ ይህን ክፍል ለማስረዳት ለመስበክ ያህል እንዲመቸኝ እንግዲህ ዳንኤል የምታውቁት ሰው ነው። የይሁዳ ምርኮኛ የነበረ ሰው ነው። የመጀመሪያ ምርኮኛ የነበረ ሰው እንደሆነ መጽሐፍ ቅዱስ ይናገራል። እና በምርኮ ውስጥ ነው ያለው ዳንኤል። እና የዳንኤልን መጽሐፍ ሙሉ ስታጠኑ የህልም፣ የራእይ፣ እንደገና ደግሞ ታላላቅ መገለጦች ያሉበት ነው። ምክንያቱም ከአዲስ ኪዳን ጋር የሚዛመድና ከአዲስ ኪዳን ጋር የሚገናኝ ስለሆነ የዳንኤል መጽሐፍ የራእይ መጽሐፍ ነው ይሉታል የመጽሐፍ ቅዱስ ምሁራኖች። እና ዳንኤል በብዙ አይነት ምርኮ ውስጥ ይለፍ እንጂ አምላኩን እግዚአብሔርን የሚታመን ሰው ነው። ዳንኤል በብዙ አይነት መንገድ ውስጥ ይለፍ እንጂ የጸሎት ሰው ነው። ዳንኤል በብዙ አይነት ወጀብ ውስጥና ማዕበል ውስጥ ይለፍ እንጂ አምላኩን የሚታመን ሰው ነው። ከ1 እስከ 5 ዝም ብላችሁ ስታጠኑ ዳንኤልና አብረው የነበሩት ጓደኞቹ በእግዚአብሔር የታመኑ ናቸው። በእግዚአብሔር የተደገፉ ናቸው። ሰዎቹ በምርኮ ሌላ ሀገር ሄደዋል። ሰዎቹ በምርኮ ወጥተዋል። ሰዎቹ ተገዝተው በባቢሎን እስር ውስጥ ነው ያሉት። ነገር ግን በአምላካቸው ታምነው አሁን ያለበት position ላይ ወጥቷል ሰውየው ዳንኤል ማለት ነው። አሁን ያለበትን position ያገኘው በእግዚአብሔር በመታመን ነው። በእግዚአብሔር በመደገፍ ነው ወገኖች። በእግዚአብሔር ሕልውና በማመን ነው። በእግዚአብሔር ችሎታ በማመን ነው። ሰውየው በስደት ውስጥ ነው ያለው። በምርኮ ውስጥ ነው ያለው። በብዙ አይነት መከራ ውስጥ ነው ያለው። በብዙ አይነት ሞራላዊ ዝቅጠት ውስጥ ነው ያለው። ይሁንና እንጂ እግዚአብሔር አምላክ ከነሱ ጋር እንደሆነ፣ ከእሱ ጋር እንደሆነ አምኖ ስለተቀበለ በዛ ውስጥ ቢያልፍ እንኳን እግዚአብሔርን ምን ይለው ነበር? ይታመነው ነበር። እና የሚገርማችሁ ነገር ታምኖ ምዕራፍ 6 ላይ አዲስ አሰራር፣ አዲስ መንግስት ነው የመጣው። የዳሪዮስ መንግስት ነው የመጣው። እና ወደዚህ ወደ ዳሪዮስ መንግስት ከመምጣቱ በፊት የባቢሎን ንጉስ የነበረው ልጁ እግዚአብሔር አምላክ ህልምን ገለጠለት፣ ራእይን ገለጠለት። ይህንን ህልም ዳንኤል ከፈታለት በኋላ position ሰጥቶታል። አሁን ዳንኤል ያለው በዳሪዮስ መንግስት ውስጥ ትልቅ ቦታ ላይ ነው ያለው። ምናልባት ሶስተኛ ግዛት ውስጥ ወይም ሶስተኛ የንግስናን ዘመን ይመራል ተብሎ ነው ዳንኤል የተቀመጠው። እና ዳንኤል በዛ ሁኔታ ውስጥ ሆኖ ዳሪዮስ መጣ፣ አዲስ መንግስት ተስፋፋ። እና አዲስ መንግስት በተስፋፋ ጊዜ ሶስት የበላይ አስተዳዳሪዎችን ያደርጉ ዘንድ 120 መሳፍንቶችን ንጉሱ መረጠ። ይሄ ዳሪዮስ የሚባል መንግስት። እና በጣም የሚገርመው ነገር የዳሪዮስ መንግስት 120 መሳፍንቶችን በግዛቱ ሁሉ ላይ ሊሾማቸው፣ በአውራጃው ላይ ሊሾማቸው 120 መሳፍንቶችን መረጠ ይላል። ከነሱም የበላይ አስተዳዳሪዎች የሆኑ ዘንድ እነ ዳንኤል ተመረጡ፣ ሶስት ሆኖ ተመረጡ ይላል። ከዛ በኋላ ዳንኤል ልዩ እውቀትና ልዩ ጥበብ ስለነበረበት ከመሳፍንቶቹ ሁሉ በልጦ ተገኘ ይላል መጽሐፍ። አያችሁ፣ በሰው ሀገር ነው ያለው፣ እግዚአብሔር እውቀት ጨምሮለታል። በሰው ከተማ ነው ያለው፣ እግዚአብሔር ጥበብ ሰጥቶታል። ነገሮችን የሚፈታበት፣ ነገሮችን የሚለውጥበት፣ እንዴት አድርጎ ህይወትን መምራት እንዳለበት እግዚአብሔር በእውቀት መልክ በሱ ተገልጦ ሲሰራ አይተናል። እና የሚገርማችሁ ነገር ልዩ ጥበብ ስለነበረበት፣ ልዩ እውቀት ስለነበረበት ንጉሥ ዳሪዮስ በመላው ግዛቱ ላይ ምን ሊያደርገው ነበር? ሊሾመው አሰበ ይላል መጽሐፍ። ከዛ በኋላ ይህንን የሰሙ መሳፍንቶች ምን አደረጉ ይላል? በዳንኤል ላይ ምክንያት መፈለግ ጀመሩ። ሰበብ መፈለግ ጀመሩ። ራስታርዲ ካላቫኒያሳ፣ በአንተ በአንቺ ላይ ሰበብ የሚፈልግ ዛሬ በጌታ በኢየሱስ ወገቡ ይወጋል። ተንኮልን የሚፈልግ እግዚአብሔር ምስክሬ ነው። ለክፎች ተንኮላቸው መውደቂያቸው ይሆናል። ለክፎች አመፃቸው መውደቂያቸው ይሆናል። አንድ ሰው ለክፎች እግዚአብሔር አምላክ መውደቂያ ያደርግባቸዋል ይበል እስቲ። ይኸው ክፉ ነገር አስበውበታል። ክፉ ነገር አዘጋጅተውበታል። ክፉ ነገር በህይወቱ ላይ አዘጋጅተውበታል። ምክንያቱም ሊያወርዱት ነው። ይህ ሰው ምርኮኛ ነው። በሰው ሀገር ላይ ገዢ ሆኗል። Position ተሰጥቶታል። ስልጣን ተሰጥቶታል። እየገዛ ነው። ማስተዳደር ይችላል። ከዚህ የሚበልጥ position ሊሰጠው ነው። አሁን ላኮቫኒያሳ፣ መጨመራችሁን የማይወድ ዲያብሎስ ይመታል። ማደጋችሁን የማይወድ ጨለማ ዛሬ ይወድቃል። በሰው የሚጠቀም ጨለማ ይመታል። በአለቃሽ የሚጠቀም ዛሬ ይመታል። ዋላስታርዲ ካቫኒያስ፣ ብዙዎች በክፎች ወሬ ወድቃችኋል። ብዙዎች በክፎች ኃይል ወድቃችኋል። በክፎች ተንኮል ወድቃችኋል። ዛሬ ግን ጌታ እንዲያዝ አለኝ፣ የክፎች ወሬ መውደቂያቸው ይሆናል አለኝ ጌታ። የክፎች ወሬ መውደቂያቸው፣ የአመፀኞች ወሬ መውደቂያቸው በጌታ በኢየሱስ ስም ይሆናል ዛሬ ምሽት። በጣም የሚገርማችሁ ነገር ይህንን ባሰበ ጊዜ አሁን መሳፍንቶቹ እንከን ማግኘት ፈለጉ። እንዴት እናድርግኘው ብለው በስራው ላይ እንከን መፈለግ ጀመሩ። በጣም የሚገርመው ነገር እንከን ለማግኘት ያልቆፈሩ ድንጋይ የለም፣ ያልፈነቀሉ ድንጋይ የለም፣ ያልቆፈሩበት መሬት የለም። በዳንኤል ሕይወት ላይ እንከን ሊያገኙበት አልቻሉ። እሱ በስራውም እንከን የሌለበት ሰው ሆነ። ተጠንቅቆ የሚሰራ፣ የእግዚአብሔር መንፈስ በሱ ላይ ከመኖሩ የተነሳ በምሪት የሚንቀሳቀስ፣ በጸሎት የሚንቀሳቀስ፣ በእግዚአብሔር ሐሳብና ፍቃድ የሚሄድ ሰው ነው። ስለዚህ በስራው ላይ እንከን ሊያገኙበት አልቻሉም ይላል። ስለዚህ አሁን ተማከሩ፣ እንዲህ ተብለው ተማከሩ። በጣም የሚገርመኝ ነገር ከአምላኩ ከእግዚአብሔር በቀር በስራው ላይ እንከን ልናገኝ አንችልም አሉ። በቃ ሞከሩ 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 ሞከሩ። ነገር ግን በህይወቱ፣ ባረማመዱ፣ በመውጣት በመግባቱ፣ በስራው ባለበት ነገር ሁሉ በጣም እንከን ፈልገውበት ሊያገኙበት አልቻሉ። ከዛ በኋላ አሁን ማድረግ የምንችለው በአምላኩ ህግ ነው የምንመጣው አሉ። ሻጋሃዳባያ፣ አንተን አቶ በአምላክህ ኃይል ከመጣ፣ አንተን አቶ በእግዚአብሔር ኃይል ከመጣ እግዚአብሔር ዛሬ የአንድ ሰውን ጠላት ያዋርደዋል። እግዚአብሔር ዛሬ የአንድ ሰውን ጠላት ያዋርደዋል። ሰውየው በህይወት ነው እንከን የሌለበት። አሁን በአምላኩ ህግ ካልሆነ በቀር ይህን ሰው የምንከስበት ምንም አይነት ሰበብ አናገኝም። ተመልከቱት እንግዲህ ማራስታር ዲካቮኒያስ፣ ሰበብ ልናገኝበት አንችልም አሉ። በአንድነት ወደ ንጉሥ ሄደው ይላል አዲስን አዋጅ ንጉሥ እንዲያወጣ በአንድነት ተሰበሰቡ። መኳንንት አልቀረ፣ ገዢ አልቀረ፣ የወረዳ አስተዳዳሪ አልቀረ፣ management ክፍል አልቀረ። ንጉሥ ጋር ቀርበው ንጉሥ ሆይ ከዚህ ከሚቀጥሉት 30 ቀናት በኋላ ለአምላኩ ለእግዚአብሔር የሚጸልይ ሰው ለሰውም የሚጸልይ ሰው በአንበሳ ጉድጓድ መጣል አለበት የሚል አዋጅ አስነገሩ። ንጉሥ ሁላችንም ተነጋግረናል። ይሄ የበላይ አስተዳዳሪዎች የወሰኑት ጉዳይ ነው። ስለዚህ በዚህ በወሰንነው ጉዳይ ላይ ተስማምተህ እንደማይለወጥ በፋርስና በሜዶን ሕግ የጸና እንዲሆን ይህንን በቀለበት እንድታትም እንፈልጋለን ብለው አዋጅ አስነገሩበት። አይገርምም? እናንተን ለማግኘት ሶስት አራት ቦታ የሄደ ጠላታችሁ ዛሬ ተዋርዶ ይመለሳል።
ተዋርዶ ይመለሳል በኢየሱስ ስም። እንከን ለማግኘት ከስራችሁ፣ ከህይወታችሁ፣ ከአገልግሎታችሁ፣ ከምትሰሩበት ነገር እንከን የሚፈልግ ጠላታችሁ ዛሬ ይዋረዳል። አንድ ሰው ሰበብ የሚፈልግብኝ ጠላቴ አያገኘኝም ይበል እስቲ። አያገኘኝም እያላችሁ ጻፉ። ራማሃዲ ጋላባኒያሳ። ዳንኤል ህይወቱ ቢመዘበር ወይም ህይወቱ ወደኋላ ቢታይ ማንም ሰው የለውም። ከእግዚአብሔር መታመን ውጪ ዳንኤል በምንም አይነት መንገድ የሰው መታመን የለበትም። ሬኮቫኒያሳ። አንዳንዱ ዛሬ እግዚአብሔር አምላክ ይመልሰዋል። ዛሬ እኔ አለሁልህ ይለዋል። ዛሬ እኔ እረዳሃለሁ ይለዋል። ላኮቫናስ ታርዲካቫኒያሳ። ከስራችሁ በተንኮል የተፈናቀላችሁ፣ ከምትኖሩበት ስፍራ በተንኮል የተፈናቀላችሁ፣ የእናንተን የሆነ ነገር በጥቅማ ጥቅም የወሰዱባችሁ ሰዎች ዛሬ ጌታ እንደዚህ ይለኛል፣ በኃይልና በስልጣን አስመልሳለሁ አለኝ። በኃይልና በጉልበት አስመልሳለሁ አለኝ። ዛሬ የአንድ ሰው ጠላት መውደቂያው ነው። እውነቴን ነው የምላችሁ፣ መውደቂያው ነው። ዛሬ መውደቂያው ነው። ብዙ ሰው ስራ ለማግኘት ቅርብ ጊዜ እንደውም ሰው እየደወለልኝ ነበር። ኧረ እግዚአብሔር ሰው እንዴት ላድርግ? ሰዎች እኔ ህይወት ላይ ጣልቃ እየገቡብኝ፣ ሰዎች ልክ እንደ ዮሴፍ ታሪኬን መና እያደረጉት፣ እግዚአብሔር ከፍቶልኝ ሳለ ሰው ነው የሚያጨናግፍብኝ፣ ሰው ነው የሚበላብኝ። ይኸውላችሁ ዳንኤል በንጉሱ ዘንድ መልካም የሆነ መንፈስ ስለነበረው በመንግስቱ ሁሉ ላይ ምን ሊያደርገው ፈለገ? ሊሾመው ፈለገ። አሁን ሰዎች ናቸው የገቡት። እንጀራ የሚበላ ሰው ሬኮላቫኒያስ ታርዲካላቫኒያሳ ዛሬ ሊቀጣ ነው። ጠላቶቻችሁ ዛሬ ሊቀጡ ነው በኢየሱስ ስም። ነገር እንዳይከናወን፣ በረከት እንዳታገኙ፣ እልፍ እንዳትሉ በኢየሱስ ስም መንገዳችሁ ላይ የቆሙ ክፉ ሰዎች በጌታ በኢየሱስ ስም ተጠረጉ። ዛሬ በኢየሱስ ስም ተጠረጉ። ተመልከት እንግዲህ አንዳንድ ሰው የሰው ጠላት የለብኝም፣ እንጀራ የሚበላው ጠላት፣ እንጀራ የሚበላው ጠላት ምንድን ነው? እየተከተለ ያንተን ነገር የሚያጨናግፈው እኮ መንፈስ ብቻ እንዳይመስልህ፣ በስጋ ያለ ጠላትህ ነው። አጠገብህ ተቀምጦ ታሪክህን ህይወትህን እንዳይለወጥ የሚያደርገው ክፉ መንፈስ ያለበት ሰው ነው። ዛሬ በኢየሱስ ስም የተገለበጠ ይሁን። ዛሬ በኢየሱስ ስም ኃይሉ ይመታ። ተንኮሉ መንፈሱ በኢየሱስ ስም የተመታ ይሁን። By the way እንደዚህ ስላችሁ ሰውየውን ሄዳችሁ directly እንድትጣሉት አይደለም። እግዚአብሔር ከእናንተ ጋር ከመሆኑ የተነሳ ከብዙዎቻችሁ የክፉ ሰዎች ጀርባ ላይ መንፈሱን ይመታዋል እና እነዚህ ሰዎች ተመልሰው መጥተው ወደ እናንተ ህይወት ይመጣሉ። በይቅርታ ይመለሳሉ፣ በበረከት ይመለሳሉ። ትላንትና ሲያሳድዷችሁ የነበረው፣ ትላንትና ሲያሳድዷችሁ የነበሩ፣ ትላንትና እንከን ሲፈልጉባችሁ የነበሩ ሰዎች፣ ትላንትና ውድቀታችሁን የሚጠብቁ ሰዎች፣ የአንዳንድ ሰው by the way የአንዳንድ ሰው የክፉ ሰዎች ደስታ በሌሎች ሰዎች መውደቅ፣ በሌሎች ሰዎች ማልቀስ ነው የብዙ ሰዎች ደስታ ያለው። ዛሬ ይሄ መንፈስ በኢየሱስ ስም ተገለበጠ። ይሄ መንፈስ በኢየሱስ ስም ተመታ። ብዙዎች ሲያዝኑ ደስ ይሏቸዋል። አንዳንድ ሰዎች ብዙዎች ተክዘው ግራ ገብቷቸው በቃ ቁጭ ሲሉ አቅም አጥተው ጉልበት አጥተው ግራ ገብቷቸው ነገር ጨልሞባቸው ሲቀመጡ የብዙ ሰዎች ደስታ ነው። ይሄ እነዚህ ደስታ የሚሰጣቸው ክፉ ሰዎች ናቸው። እግዚአብሔር ይሄንን የክፋትን ሚስጥር በኢየሱስ ስም እገለብጠዋለሁ አለኝ። መንፈሱን እመታዋለሁ አለኝ። ሃሌሉያ ሬኬሌቬጄኒያ። ሰውየው ከ position አይደለም ወርዶ እንዲኖር ነው ሊያደርጉት የፈለጉት። ከዛ በኋላ በጣም የሚገርመኝ ነገር አዋጁ ወጣ ይላል። ንጉስም እንዲወጣ በቀለበቱ አተመ። በሜዶንና የፋርስ ሕግ እንዲሆን ትእዛዙን በጽሑፍ አድርጎ ሰጣቸው። ያሰባችሁት ንጉሥ ይህንን ነገር አያውቅም። እነሱ ያሰቡት ተንኮል አለ። እነሱ ያዘጋጁት ወጥመድ አለ። እነሱ ያዘጋጁት መረብ አለ። እግዚአብሔር ግን ይሄንን መረብ ሊበጥሰው አሁን ወደ ዳንኤል ሕይወት እየመጣ ነው። ይሄንን መረብ እግዚአብሔር ሊበጥስ ሃሃሃ ሌኮቫናስ ታርዲካቫኒያስ ሁለት ሰዎችን ሬፔለበጀኒያ ሁለት ሰዎችን አያለው። ኔትወርክ እያስወጣኝ ነው። ቬናስ ታርዲካቫኒያስ በሰዎች ላይ እየጸለያችሁ ያላችሁ ሰዎች መንገዳችሁ ላይ የቆሙ ሰዎች ናቸው። መንገዳችሁ ላይ የወጡ ሰዎች ናቸው። ጌታ እንደዚህ አለኝ፣ ከመንገዳችሁ ላይ ጠርጋቸዋለሁ አለኝ። ሁለት ሴቶች ናቸው። መንገዳችሁ ላይ የቆሙ ሰዎች ናቸው። የክፋት ልጆች ናቸው። የጨለማ ልጆች ናቸው። ጌታ እንደዚህ አለኝ፣ እነዚህን የክፋት ልጆች ከመንገዳችሁ ጠርግላቸዋለሁ አለኝ። እናንተ ሁለት ሴቶች መንገዳችሁ ላይ ነው፣ ሰዎች ላይ ነው የጸለያችሁት። በዚህ ሰው ላይ እግዚአብሔር ጣልቃ ግባ፣ ይሄንን ሰው ልቡን ምታ፣ ይሄንን ሰው እጁን ያዝልን እያላችሁ የምትጸልዩ ሁለት ሰዎችን አየሁ። እግዚአብሔር እንደዚህ አለኝ፣ ከመንገዳችሁ ጠርገዋለሁ አለኝ። ከመንገዳችሁ ጠርገዋለሁ አለኝ። ይህን መንፈስ ይሄንን መንፈስ ከመንገዳችሁ ጠርገዋለሁ፣ ከጉዞአችሁ ላይ ጠርገዋለሁ፣ ከእናንተ ቢዝነስ ላይ ጠርገዋለሁ፣ ከቤታችሁ ላይ ጠርገዋለሁ። ከጤንነታችሁ ላይ ጠርገዋለሁ። ማራ ሻክላቫኒያስ ዋናስታርዲ ካላባያና ማጋንዳ። በጣም የሚገርመውና የሚያስደንቀው ነገር እነዚህ ሰዎች የሚተኙ እንዳይመስላችሁ ከሞሳድ የበለጡ ሰላዮች ናቸው። ከሞሳድ ይኸው ከእስራኤል ሞሳድ አሁን ካሉት ሞሳዶች የበለጡ ሰው ይኸው ዳንኤልን ፈትሸው ፈትሸው መርምረው ሰልለው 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 እንከን አጥተውበት ነው በአምላኩ ሕግ የመጡት። አምላኬማ በእንደዚህ አይነት ጉዳይ የሚደራደር አይደለም። ለታመነለት ሰው እግዚአብሔር ይታመንለታል። ለተደገፈው ሰው እግዚአብሔር ያላኪያቫንያሳ ሕይወቱን ይለውጥለታል። ለተመካበት ሰው እግዚአብሔር ያስመካል። እባክህ ያስመካል። በኢየሱስ ስም ሆስፒታል ላይ ያስመካል። ሊካቦንያሳ የእናንተ ወረቀት ላይ እግዚአብሔር ያስመካል። ሊካቦንያሳ ዛሬ በጌታ በኢየሱስ ስም መንገዳችሁ ላይ ያለ የክፋት ልጆች ዛሬ ተመቱ በኢየሱስ ስም። በጣም የሚገርመኝ ነገር ዳንኤል አዋጁ እንደወጣ ባወቀ ጊዜ ቤቱ ሄደ ይልና ልክ በፊት እንደሚያደርገው መስኮቶቹን በኢየሩሳሌም አንጻር ከፍቶ፣ ያውም ኢየሩሳሌም ሲጸልይ ዳንኤል ለሰውም ጭምር ነው የሚጸልየው። በጣም የሚገርመኝ ነገር እዚህ ክፍል ላይ የምታነቡት በምርኮ የነበሩ ሰዎች አሉ። በምርኮ ያሉ ሰዎች አሉ። ሊማረኩ ገና 70 ዓመቱ ነው። ይሄ by the way የባቢሎን መንግስት በጣም ከባድ ነበር። የዳሪዮስ የባቢሎን እስራኤላውያን እየተከፋፈሉ ለምርኮ እየተጓዙ ነበር ወደ እነሱ ከተማ። By the way ይሁዳ ተሸንፋለች ማለት እግዚአብሔር ተሸንፏል ማለት ነው ለነሱ። እነ ዳንኤል ይህንን የእግዚአብሔርን ኃይል ሁልጊዜ እየገለጡ ነው የኖሩት። By the way ይኸውላችሁ በዚህ ዘመን ውስጥ በዚህ በዳንኤል፣ በሕዝቅኤል፣ በኤርሚያስ እስራኤላውያን በምርኮ ውስጥ በነበሩበት ጊዜ በጣም የሚያስደንቀኝና የሚያስደንቀኝ ነገር እነሱ ሲሸነፉ አምላካቸው እንደተሸነፈ አድርገው ነው የሚቆጥሩት። እና እንደዚህ አይነት ጨካኝ ሰዎች አሉ። ለጸሎታቸው የጨከኑ፣ ለእምነታቸው የጨከኑ፣ ባሉበት ምድር ወጥረው የእግዚአብሔርን ሐሳብና ፍቃድ የሚያስፈጽሙ position የያዙ ማርዳና ካቫኒያሳ። ጸሎት መልቀቅ ምርጫ አይደለም። እባክህ ይኸውልህ ስፍራ መልቀቅ ምርጫ አይደለም። ባለህበት ሁኔታ እግዚአብሔር ይገለጣል። ጠላትህን በኢየሱስ ስም እግዚአብሔር አምላክ አሳልፎ ይሰጥሃል። የጠላትህን ጉልበት እግዚአብሔር አሳልፎ ይሰጣል። By the way ቀልድ እንዳይመስላችሁ የዳንኤል በዛ ቦታ ላይ መቀመጥ የእግዚአብሔር ትልቅ እጅ አለበት። የእግዚአብሔርን ሐሳብና ፍቃድ ያስፈጽማል። በዘመኑ የእግዚአብሔርን ፍቃድ ያስፈጽማል። ተመልከቱ፣ ይሁዳ መሸነፍ ማለት በጣም ለነሱ በጣም እግዚአብሔር እንዳሸነፉ አድርገው ነው የሚቆጥሩት። ለዛ ነው ታቦቱን በዳጎን ፊት አስቀመጡት ይላል። ዳጎኑ ወደቀ ይላል። ዳጎን አሸነፈልን፣ አሸነፈልን፣ አሸነፈልን ሲሉ ፍልስጤማውያን የእግዚአብሔር ታቦት ዳጎኑ ወዳለበት ክፍል ሲገባ ድፍት። ቀልድ እንዳይመስልህ። እግዚአብሔር በምርኮ ውስጥም አብሯቸው ነበር። በስደት ውስጥም አብሯቸው ነበር። በማይመች ሁኔታ ውስጥ እግዚአብሔር አብሯቸው ነበር። ዛሬ ወዳጆቼ ስማኝ በእናትህ፣ እግዚአብሔር ከአንተ ጋር ከሆነ ጠላቶች አያሸንፉም። እግዚአብሔር ከአንቺ ጋር ከሆነ ጠላቶችሽ ይታገሉሻል እንጂ፣ ጠላቶችሽ በተለያየ አቅጣጫ ይዋጉሻል እንጂ ነገር ግን አያሸንፉሽም። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ስፍራ መልቀቅ አማራጭ አይደለም። ጸሎት መልቀቅ አማራጭ አይደለም። ላስታርዲ ካቫኒያሳ። አንዳንድ ሰዎች በጣም የሚገርመኝና የሚያስደንቀኝ ነገር በጣም የምደነቅበት ነው። እግዚአብሔር የልብ አምላክ ነው የሚሉ ሰዎች አሉ። እግዚአብሔር የልብም አምላክ ነው፣ የተግባርም አምላክ ነው። የልብ አምላክ ነው። አሁን እግዚአብሔር በልቤ ውስጥ ስላለ በአካሌ መግለጥ አይገባኝም። በልቤ እግዚአብሔርን አከብራለሁ። አሁን ባለው ሁኔታ ወዳጄ ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል ነው የሚለው መጽሐፍ ቅዱስ። ሰው በልብ ያመንከውን ነው፣ በልብ ውስጥ ያለውን የያዝከውን ነገር ነው በአፍ ተናግረህ በተግባር ገልጠህ by the way የምትድነው። ምላስ by the way ስራ ናት። ሞትም ህይወትም በምላስ ላይ ነው ያለው። ስለዚህ ሰዎች በአንተ ህይወትና በአንተ ነገር ላይ ሊመጡ የሚችሉት በተግባር የተገለጠ ህይወት ሲኖርህ ነው። ውጊያም ያለብህ በልብ ያለውን ይዘህ ስትቀመጥ ሳይሆን በተግባር የተገለጠ ህይወት ሲኖርህ ነው። በተግባር ያለ ህይወት ሲኖርሽ ነው። ዳንኤል በተግባር የተደገፈ የጸሎት ሰው እንደሆነ አሳይቷል። ያው አዋጁ በወጣ ጊዜ በኢየሩሳሌም አንጻር መስኮቶቹን ከፈተና ትላንትና ሲያደርግ እንደነበረው በቀን ስንት ጊዜ? ሶስት ጊዜ ወደ አምላኩ መጸለይ ጀመረ። አንተ ትልቅ ነህ። በምርኮ ውስጥ ብንሆን እንኳን አንተ ኤልሻዳይ ነህ። አዋጅ ቢወጣም አንተ ሉዓላዊ ነህ። አንተ ከዚህ ነገር ታስጥለናለህ። አዋጅ ወጣ ብዬ አልጋ ስር አልገባ። አዋጅ ወጣ ብዬ ኩምሳጥን ውስጥ አልገባ። አዋጅ ወጣ ብዬ አልደበቅም። እግዚአብሔር ከአዋጁ በላይ ነው። ከሁኔታዬ በላይ ነው። ከመጣብኝ መከራ በላይ ነው። አንድ ሰው ከሁኔታዬ በላይ ነው እግዚአብሔር ይበል እስቲ። ከሁኔታሽ በላይ ነው።
እግዚአብሔር ከነገሮችሽ በላይ ነው። ስማኝ ወንድሜ፣ እግዚአብሔር ከወጣው አዋጅ ከሰማው መረጃ በላይ ነው። ካለበት ነገር በላይ ነው እግዚአብሔር። ላስታርዲካ ቫኒያሳ የታመንከው ጌታ እንደሚያስጥልህ እመን። ለነሱ by the way ለነ ብልጣሶር ወይም ለነ ዳንኤል አቋማቸው by the way ጸንቶ መቆም ነው። እምነታቸው እግዚአብሔር ያድነናል ነው። በቃ እግዚአብሔር ያድነናል ነው። አቋማቸው ደግሞ ባያድነንም ቢያድነንም እኛ ጉዳይ የለንም። የምናውቀው አምላካችን፣ የሚታደገን አምላካችን ሻላሃዲ ጋቫኒያስ። አንድ ሰው በአምላኩ የታመነ ሰው፣ አንድ ሰው በእግዚአብሔር ላይ የተደገፈ ሰው፣ በራሱ ማስተዋል ያልተደገፈ ሰው እግዚአብሔር እንደዚህ ይለኛል፣ አስመልጠዋለሁ ይለኛል፣ አሻግረዋለሁ ይለኛል፣ እግዚአብሔር ታሪኩን እለውጥለታለሁ ይለኛል። ኢየሱስ ጌታ ካላቫኒያስ ዣማሃዲጋ ላባሃዲጋ። እግዚአብሔር ዛሬ ከጠላቶቻችሁ ወጥመድ ያስመልጣችኋል። ከጠላቶቻችሁ ጉድጓድ ያስመልጣችኋል። አንቺ ሳታዩ እየሄድሽበት ያለውን ጉድጓድ እግዚአብሔር ቀድሞ ይደፍነዋል። መቃብሮችን እግዚአብሔር ይዘጋል። ሬማስታር ዲካቫኒያስ ሬበበበበበበበበያ። እግዚአብሔር ታላቅ አምላክ ነው ወገኖች። እግዚአብሔር በጸሎት የምታቆመው አምላክ አይደለም። ባለ እምነትና ባለ በእግዚአብሔር ላይ መደገፍ እግዚአብሔርን ታመጣዋል። እግዚአብሔር የሚያየው እምነትን ነው ወዳጅ። ያለሽበትን ሁኔታ አይቶ አይደለም የሚመጣው። በዛ ሁኔታ ላይ እኔን አምናኛለች፣ እኔን ተደግፋኛለች፣ በእኔ ተመክታለች ካለ እግዚአብሔር ይመጣል። ሃሌሉያ! እስከ ሞት ድረስ፣ እስከ አንበሶች ጉድጓድ ድረስ ዳንኤል ታመነ። ዳንኤል ምን አለ? ታመነ ይላል። በጣም የሚገርመኝ ነገር በዛ አንጻር አድርጎ በቀን 3 ጊዜ ለአምላኩ መጸለይ ጀመረ። አመሰገነ ይላል። ሲጸልይም አምላኩን ሲማጸን እነዚህ ከሳሾቹ መጡ። አነፍንፈው ነው የመጡት። አሽትተው ነው የመጡት። ሆን ብለው ነው የመጡት። By the way እሱ በሚጸልይበት አቅጣጫ ላይ ተደብቀዋል። By the way እሱ በሚጸልይበት አቅራቢያ ላይ አሉ እነዚህ ሰዎች። ምክንያቱም አዋጁን ያስነገሩት ስለሱ ነው። ካለበት ስፍራ ለማውረድ፣ ጎትቶ ለማጣል፣ አዋርዶ ለመጣል ተንኮል ቀምረውለት ነው ወዳጄ። ዣጋሃዲ ጋላባንያሳ። እሱ ግን አዋጁ እንደወጣ አወቀና ወደ አምላኩ መጸለይ፣ ወደ ጌታ መጸለይ። አንተ ትልቅ ነህ፣ ለመጣብኝ ነገር ትልቅ ነህ፣ ለመጣብኝ መከራ ትልቅ ነህ፣ ለማልፍበት ሕይወት ትልቅ ነህ። ለተዘጋጀ ነገር ውስጥ እገባለሁ፣ አንተን ይዤ እገባለሁ። በተዘጋጀ ወጥመድ ውስጥ እገባለሁ። አንተ ግን ከወጥመድ ታስጥለኛለህ። ከብዙ ሰዎች ፊት ለፊት ላይ እግዚአብሔር ወጥመድን አንስቶ መንገድ ሲዘረጋ አየሁ። የተዘረጋ መንገድ ልክ እንደ ሐዲድ መንገድ ሬኮቫኒያሳ። ጠላቶቻችሁ አያስቆማችሁም ከዚህ በኋላ። አንዴ በእግዚአብሔር ታመኑ እንጂ፣ በእግዚአብሔር ተደገፉ እንጂ፣ በእግዚአብሔር ሕልውና ኑሩ እንጂ እግዚአብሔር መንገዳችሁን ጠርጎላችኋል። አንድ አማኝ ካለ አሜን ይበለኝ እስቲ። በጣም የሚገርመኝ ነው። ሃሌሉያ። ከዛ በኋላ ምን አደረጉት ይላል። በጣም የሚገርመኝ ነገር ምን አደረጉት ይላል። በአንበሶች ጉድጓድ ውስጥ እንደሚጣል አዋጅ ወጥቶ አልነበረም ሲሉ ስላወጡት አዋጅ ጠየቁት ይላል። አሁን ንጉሥ ጋር ቀረቡ። ዳንኤልን ስንጸልይ ይዘነዋል። አንዳንድ ሰው አንዳንዴ ወንጌልን ስትሰብኩ፣ ወንጌልን ለሰዎች የምስራቹን ቃል ስትናገሩ ብዙ ጊዜ የሚደርስባችሁ ብዙ መከራዎች አሉ። By the way እነሱ ውስጥ ያለው spirit መቀበል ስለማይችል ነው። ምክንያቱም የሆነ አጋንንት ስለሚናወጥ ነው። ሰው በተለያየ አቅጣጫ የህግ አካሎችን ይልኩባቸዋል። እኛ ሰሞኑን አጋጥሞናል ከቤተ ክርስቲያን ልጆች ጋር እና መንፈሱ ሲደነግጥ፣ ጨለማው ሲደነግጥ፣ የአጋንንት መንግስት ሲናወጥ በቃ በተለያየ አይነት መንገድ ይሄንን by the way የምነግራችሁ ነገር ከጴንጤዎች ላይ፣ አማኞች ከሚባሉ ሰዎች ላይ ራሱ መንፈሱ ሲናወጥ አይቼ ነበር። መንፈሱ ይናወጣል፣ ያንገበግባቸዋል። ሬካሎቫንያሳ ወንጌል ሲሰበክ በአንደበታቸውና በልባቸው ያለው ነገር አንድ አይደለም። አስመሳዮች ናቸው፣ ግብዞች ናቸው። እና በጣም የሚገርመኝ ነገር ልክ ወንጌል አይናቸው ደም ይለብሳል፣ መንፈሱም ይናወጣል። ከልክል ከልክል ይለዋል። ታርዲካቫንያሳ እግዚአብሔር ግን ያስመልጣል። ሃሌሉያ። በዚህ ሁኔታ ውስጥም ሆነ እግዚአብሔርን ታመን፣ እግዚአብሔር ያስመልጣል። ሃሌሉያ። ክብር ለኢየሱስ ይሁን። ከዛ በኋላ ንጉሥ ሆይ አሉት፣ አዋጁ እንደማይሻርና እንደ ሜዶን እንደ ፋርስ ሕግ የጸና ነው ሲል መለሱለት። ስለዚህ ዳንኤልን ወደ አምላኩ ሲጸልይ ይዘነዋል። ስለዚህ ወደ አንበሶች ጉድጓድ ምን ማድረግ አለበት? መጣል አለበት አሉ። ምን ማድረግ አለበት? መጣል አለበት፣ መወርወር አለበት አሉ። ከዛ ንጉሥ ይሄንን ከሰማ በኋላ ዳንኤልን ለማስጣል ይላል ከላይ እስከታች ደከመ ይላል፣ ፀሐይ እስክትቀልጥ ድረስ። ያው መጥተው ሲከሱት ይሄ ምርኮኛ ብለው ሰው position ላይ ያለ ሰው፣ ትልቅ ስፍራ ባለስልጣን የሆነ ሰው፣ በጣም የሚገርም እኮ ትልቅ ቦታ ላይ ያለ ሰው ምርኮኛው ከምርኮኞቹ አንዱ የሆነው ዳንኤል አንተ በጽሁፍ ያወጣውን ሕግ መቀበል አልቻለም። አዋጅህን ምን ብሏል? ተቃርኗል፣ አያከብርም። ስለዚህ አንተ ባወጣው ሕግ መሰረት በአንበሶች ጉድጓድ ምን ማለት አለበት? መጣል አለበት። ከዛ ንጉሥ ይህንን በሰማ ጊዜ ሳያቅ ነው by the way ምን ወጣው? አዋጁ የወጣው። ሬኮላቫኒያስ እናንተ ሳታውቁ ከጀርባችሁ የተመከረ ምክር እግዚአብሔር አፍርሷል። ምክራቸውን እግዚአብሔር ከንቱ አድርጎታል። ምክራቸውን እግዚአብሔር ገልብጦታል። ከዛ በኋላ ፀሐይ እስክትጠልቅ ድረስ ምን አደረገው ይላል? የተቻለውን ሁሉ አደረገ፣ ነገር ግን አልቻለም። ከዛ መጥተው ከሰሱት። ንጉሥ ሆይ ይሄ ያወጣው አዋጅ በሜዶንና በፋርስ የጸና ነው፣ ሕጉ መሰረት አለው፣ በቀለበት አትመሃል። ስለዚህ ምንም ልታደርግ አትችልም፣ እወቅ አሉት። ላኮቫኒያስታ ባለቀ ነገር ላይ፣ ዳር በደረሳችሁበት ጉዳይ ላይ፣ ልትወርቁ ልትሞቱ ጫፍ በደረሳችሁበት ጉዳይ ላይ እግዚአብሔር አምላክ ነገሮቻችሁ ሲለውጣ ያለው፣ የብዙዎቻችሁን ታሪክ ሲለውጣ ያለው፣ ለብዙዎቻችሁ የሳቅ ኃይል ሲመጣ፣ የብዙዎቻችሁ የደስታ ዘይት ሲፈስ፣ ለብዙዎቻችሁ የማስመለጫ ኃይል ሲወጣ፣ ሰማይ ሲከፈትላችሁ ያለው ሬኮላቫኒያሳ ሬጄኔ ሜክለቤቼንያ አብቅቷል የኔ ጉዳይ፣ እግዚአብሔርን እየታመንኩ ወደ መቃብር ወርዳለሁ የምትል አንዲት ነፍስ እግዚአብሔር ሲታደጋት አያለሁ። እግዚአብሔር ነፃ ሲያወጣት አያለሁ። እግዚአብሔር ታሪኳን ሲለውጥ አያለሁ። እስቲ አንድ ሰው በእግዚአብሔር መታመን ይበል እስቲ። በእግዚአብሔር መታመን ይበል እስቲ። By the way ከብዙዎቻችን ጀርባ እኮ ቢጠና እኮ አንድ በህይወታችን ላይ የሚደርስ ሰው የለም እኮ። አንድ በህይወታችን ላይ ዋስ የሚሆን ሰው የለም እኮ። እውነቴን እኮ ነው የምላችሁ እኮ። አንዳንዶቻችሁ እኮ እንደዚህ ናችሁ እኮ። ዝም ብላችሁ ህይወታችሁ ቢጠና ወደኋላ ቢመለስ ከእግዚአብሔር ውጪ ሌላ ዋስ የምትሉት የምትጠሩት ሰው የለም። ክብር ለኢየሱስ ይሁን። ያወጣኛል፣ ይመልሰኛል። እሺ፣ ክብር ለኢየሱስ ይሁን። ከብዙዎቻችን ጀርባ ቢጠና እግዚአብሔር ነው ዋስ። ድንገት እንኳን በዚህ ሰዓት የሆነ ነገር ቢደርስባችሁ እውነቴን ነው ወገኖች፣ አንድም የሚደርስላችሁ ሰው የለም። መታመኛችሁ እግዚአብሔር ለሆነ ሰው፣ መደገፊያችሁ እግዚአብሔር ለሆነ ሰው፣ ዋሳችሁ እግዚአብሔር ለሆነ ሰው፣ እግዚአብሔር ዛሬ ከፊት ለፊት የተዘጋጀውን የጠላትን ወጥመድ እግዚአብሔር ሰብሮ ያወጣቸዋል። ሰብሮ ያወጣቸዋል። መታመን ማለት ይሄ ነው። እናት አባት የማይደርስበት፣ ወንድም አክስት የማይደርስበት፣ ታላቅ ወንድም ታናሽ እህት የማትደርስበት እግዚአብሔርን መታመኛ ላደረጋችሁ ሰዎች እግዚአብሔር ዛሬ ያስመልጣችኋል በኢየሱስ። በጣም የሚገርመኝ እኮ አሁን እንኳን የሆነ ነገር ቢደርስባችሁ በዚህ ሰዓት እግዚአብሔርን መታመኛ ያደረጋችሁ ሰዎች ለእናንተ ነው የምናገረው ዛሬ። እግዚአብሔር ከተዘጋጀባችሁ ተንኮል እግዚአብሔር ያስመልጣችኋል። ከተዘጋጀባችሁ አመፅ፣ ከተዘጋጀባችሁ ወጥመድ፣ ከተዘጋጀባችሁ ጉድጓድ እግዚአብሔር በኢየሱስ ስም ያስመልጣችኋል፣ ያስመልጣችኋል። ከጠላቶቻችሁ ሐሳብ ይኸው ጠላት by the way በአንድ ቀን አይደለም process የሚያደርገው፣ ለብዙ ዘመን ነው process የሚያደርገው እናንተን ለመጣል፣ እንዳትነሱ፣ እንዳትንቀሳቀሱ፣ ልባችሁ ተመቶ፣ አካላችሁ ተመቶ፣ ስራችሁ ተመቶ እንድትቀሩ ረጅም ጊዜ ይዘጋጃል። ረጅም ጊዜ ፕሮግራም ያደርጋል። እግዚአብሔር ግን ይሄንን የረጅም ጊዜ የጠላትን ፕሮግራም እግዚአብሔር ሲመታው አየሁ። አሁን ሬካቫንያሳ ያውም በሰይፍ ነው፣ በእግዚአብሔር በትር ሲመታ ነው ያየሁት። ሃሌሉያ። ሬካሎቫኒያስ ሳርዲካቮኒያስ። ምናልባት ይህንን እየተቀበላችሁ ያላችሁ ሰዎች እግዚአብሔር ዛሬ ጣልቃ ገብቶላችኋል። እግዚአብሔር ዛሬ የሆነን ሰው አስመልጧል። በኢየሱስ አስመልጧል። በኃያሉ ክንዱ አስመልጧል። በኃያሉ ኃይል አስመልጧል። ዤኮቫኒያስ በጣም ይገርማል እኮ። እግዚአብሔር የተባረከ ይሁን። ማሎስ ታርዲካቫ ስጋችሁን መታ ማለት እግዚአብሔርን አሸነፈ ማለት አይደለም። የሆነ መከራ የሆነ በሽታ በእናንተ ህይወት ላይ መጣ ማለት በእናንተ ህይወት ላይ እግዚአብሔር ተሸነፈ ማለት አይደለም። እስከ ሞት ድረስ እመኑት።
እስከ መጨረሻ ድረስ ጌታን እመኑት። ይኸው የበሰበሰ ነገር ውስጥ እግዚአብሔር ሕይወትን ይዞ ይወጣል። የሞተ የምትሉትን ነገር እግዚአብሔር አምላክ በሕይወት ይለውጠዋል። ክብር ለኢየሱስ ይሁን። ከዛን ደከመ ይላል። ንጉሥ በማያውቀው ጉዳይ ነው አዋጅ የወጣበት፣ አዋጅ ያወጣው። ከዛ በኋላ ንጉሥ ትእዛዝ ሰጠ ይላል። እነርሱም ዳንኤልን አመጡት፣ በአንበሶች ጉድጓድ ምን አደረጉት ይላል? ጣሉት ይላል። እስከ አንበሳ ጉድጓድ ድረስ ቢያንስ እንኳን ምናልባት የሆነ የሚጠብቁት ነገር አለ። አይ እስከ ሞት ድረስ ነው የመጣው ይሄ መከራ፣ ይሄ by the way ይሄ አዋጅ እስከ ሞት ድረስ ነው። በጣም ኔትወርክ እያስወጣኝ ነው። ምናልባት ያለሁበት ሁኔታ ነው፣ ያለሁበት ቦታ ነው። እና በጣም የሚያስገርመውና የሚያስደንቀው ነገር እስከ ሞት ድረስ የመጣ ነው። እስከ አንበሶች ጉድጓድ ድረስ አይደለም፣ አንበሶች አፍ ላይ ገብቶ እንዲሞት የተደረገ አዋጅ ነው። ማሎስታርዲካሎቫኒያስ እግዚአብሔር ይህንን አዋጅ ከኔና ከእናንተ ህይወት ከቤተሰቦቻችሁ ላይ እግዚአብሔር ገልብጦታል። እግዚአብሔር ገልብጦታል። በጣም የሚገርመኝና የሚያስደንቀኝ ዳንኤል ሁልጊዜ የምታመልከው አምላክ ያድን፣ አንተን ለማዳን ከላይ እስከታች ደከምኳል፣ ፀሐይ እስክትቀል ድረስ የተቻለኝን ሁሉ አደረግኳል። አሁን ግን የምታመልከው አምላክ ያድናል። ሞክራችሁ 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 በእግዚአብሔር ላይ የጣላችሁ ሰዎች፣ በእግዚአብሔር ላይ ወርውራችሁ የተዋችሁ ሰዎች፣ ከእናንተ አቅም በላይ የሆነ ነገር አየህ፣ ጠላቱ ራሱ ያወጣው አዋጅ ራሱ ከላይ እስከታች ደክሞለታል። ነገር ግን ሊያስጥለው አልቻለም፣ ሊያስመልጠው አልቻለም፣ ሊያድነው አልቻለም። ሐሳቡ በጣም ረጅም ስለሆነ ነው ቀስ ብዬ የምናገረው። ክብር ለኢየሱስ ይሁን። ከዛ በኋላ በጣም የሚገርመኝ ነገር ልክ አንበሶቹ ጉድጓድ ውስጥ እንደተጣለ ንጉሥ እንቅልፍ በአይኑ ሳይዞር ምግብም ሳይበላ አደረ ይላል። እሱ ከአንበሶቹ ጋር ሃሌሉያ እያመለከ ያድራል። ንጉሥ እንቅልፍ አጥቷል። ምናልባት የነዛ ሰዎች የከሳሾቹ ሰዎች አልተጻፈም። ነገ በአንበሶች እንደሚበሉ አላወቁም። ደስታቸውን እያጣጣሙ ነው። በልዩ አይነት መንገድ celebration እያደረጉ ነው። በልዩ አይነት መንገድ እያከበሩ ነው። የጠላት ደስታ ምናልባት አሁን ሊሆን ይችላል። ያንተ ደስታ ግን ለዘመን ነው። ሃሌሉያ! እግዚአብሔር የሰራልህን ስራ በአደባባይ ትናገራለህ። እግዚአብሔር የሰራልሽን ስራ አደባባይ ትናገሪያለሽ። ምናልባት የጠላትሽ ደስታ አሁን ሊሆን ይችላል። ይሄ ምሽት ሊሆን ይችላል። እግዚአብሔር ግን እንደዚህ አለኝ፣ የጠላቶቻችሁ ሐዘን ግን ለዘላለም ነው አለኝ ጌታ። ለዘላለም በሐዘን ይመታሉ። ለዘላለም በለቅሶ ይመታሉ። ለዘላለም በጠላቶቻችሁ ኃይል፣ በጠላቶቻችሁ ጉልበት ላይ የእግዚአብሔር ቁጣ ያልፋል። በኢየሱስ ያልፋል። አላስታርዲካቫኒያሳ። ከዛ ንጉሥ በቤተ መንግስት ይጨነቃል። ንጉሥ በመኝታው ላይ ይጨነቃል። ዳንኤል ግን ከአንበሶቹ ጋር worship እያደረገ ነው፣ ከአንበሶቹ ጋር። ምክንያቱም አምላኩ በዳንኤል ባለበት ጉድጓድ ውስጥ ቀድሞ ገብቷል። ሃሌሉያ! ሊያስጥለው ገብቷል። ሊያድነው ገብቷል። ሊታደገው ገብቷል። ብዙዎቻችሁ እግዚአብሔር አምላክ ሲያስመልጣችሁ፣ ብዙዎቻችሁ እግዚአብሔር አምላክ መንገድ ሲያስቀይራችሁ፣ ብዙዎቻችሁ እግዚአብሔር አምላክ ስቦ ሲያወጣችሁ በጌታ በኢየሱስ ስም ያለው ከጠላቶቻችሁ ተንኮል፣ ከጠላቶቻችሁ ወጥመድ፣ ከጠላቶቻችሁ መረብ፣ ከጠላቶቻችሁ አላኪያቦናሳ እግዚአብሔር ኃይል ሲያስመልጣችሁ ያለሁ አንድ ሰው አምልጫለሁ ይበል። ሊካፎንያሳ ያዘ ማለት አይገልህም። በጌታ በኢየሱስም አሰረ ማለት አይገልህም። እግዚአብሔር ይታደጋችኋል። አንድ አማኝ ካለ አሜን ይበለኝ እስቲ። ሃሌሉያ! አዎ እግዚአብሔር ይታደጋችኋል። እግዚአብሔር ታሪካችሁን ይለውጣል። እግዚአብሔር ነገራችሁን ይለውጣል። እግዚአብሔር አምላክ ለምስክርነት እንድትቆሙ ያደርጋችኋል። ለምስጋና እንድትቆሙ ያደርጋችኋል። በአምላካችሁ ተማምናችኋልና እግዚአብሔር ያስጥላችኋል። እስቲ አንድ ሰው በአምላኬ ተማምኛለሁ ይበል እስቲ። በአምላኬ ተማምኛለሁ። ንጉሥ እንቅልፍ አጥቶ አደረ ይልና በማለዳ ይላል ጎዋ ሲቀድ ንጉሥ ተነስቶ ወደ አንበሶቹ ጉድጓድ በፍጥነት በጥድፊያ ምን አደረገ ይላል? ሄደ ይላል። በጥድፊያ ነው የሄደው። ልክ በጥድፊያ ሲሄድ ወደ ጉድጓዱ ቀርቦ በሐዘን ድምፅ በተነካ ልብ ሳካሃሊቫኒያሳ ሻይ ላስቶርዲካቫኒያሳ እግዚአብሔር ዛሬ ጠላትን በጠላት ይበቀለዋል። ጠላቱን አሁን የዳንኤልን ጠላቶች በጠላት ሊበቀለው ነው። አዋጁን ባወጣው በንጉሱ ጠላቶቹን ሊበቀል ነው። ሸጋሃዲ ጋቫኒያሳ ጠላት እርስ በርስ ተጠላልፎ ይወድቃል በኢየሱስ ስም።
ጠላት እርስ በርስ ተጠላልፎ ይወድቃል በኢየሱስ ስም። ከዛ በጣም የሚገርመው ነገር ዳንኤልን በሐዘን ድምፅ መጣና እንደዚህ አለው፣ ዳንኤል ሆይ፣ የሕያው አምላክ አገልጋይ ሆይ፣ የምታመልከው ሁልጊዜ የምታመልከው አምላክ፣ ሁልጊዜ የምትጸልይለት ጌታ፣ ሁልጊዜ ብለህ የምትጮህለት ጌታ ከአንበሶች አፍ አድኖሃልን አለው። ማርዳላባንያሳ የምታመልከው አምላክ ከአንበሶች አስጥሎሃልን? በእውነት አስጥሎኛል አለ። በእውነት ሊያድን ችሏልን ብሎ ተጣራ ይላል መጽሐፍ ቅዱስ። ከዛ በጣም ይገርመው እንዲህ ብሎ መለሰ፣ ንጉሥ ሆይ ኔትወርክ ያስወጣኛል ያስገባኛል፣ ታገሱ፣ ትንሽ ጊዜ ነው፣ ትንሽ ሰዓት ነው፣ በቃ ትንሽ ደቂቃ ነው። ከዛን ንጉሥ ሆይ ለዘላለም ምን በል ንገስ፣ አምላኬ በፊት በደል አልተገኘብኝም። አምላኬ መልአኩን ልኮ የአንበሶችን አፍ ምን አደረገ? ዘጋ ይላል። አምላኬ የአንበሶችን አፍ ኢላ ካስታርዲ ካቮኒያሳ ከተከፈተው ወጥመድ እግዚአብሔር አስመልጧቸዋል። ከተከፈተ የጠላት ኃይል እግዚአብሔር አስመልጧቸዋል። ከተከፈተባችሁ ከጠላት ጦርነት ውስጥ እግዚአብሔር ነጥቆ ያወጣችኋል። መሀል ላይ ግራ ከገባችሁ ነገር እግዚአብሔር ስቦ ያወጣችኋል። አምላኬ መልአኩን ልኮ የአንበሶችን አፍ ምን አደረገ? ዘጋ ካለ በኋላ እነርሱ ምን አላሉኝም፣ አልጎዱኝም አለ። ሬካላቫኒያሳ ዤሞክለቤለቤጄኒያ እግዚአብሔር እንደዚህ አይነትን ሰው ያስመልጣል። በአምላኩ ዳንኤልም በአምላኩ ታምኖ ስለነበረ ከአንበሶች አፍ እግዚአብሔር አስመለጠው ተባለ። ይኸውልህ እነሱን የከሰሱት እሱን የከሰሱት በሙሉ ከነ ልጅ ልጆቻቸው በአንበሳ ጉድጓድ እንዲጣሉ ተደረገ። ዳንኤል በሞት ፋንታ ሕይወትን አገኘ በእግዚአብሔር ኃይል። ዳንኤል በሞት ፋንታ በእግዚአብሔር ስለታመነ እግዚአብሔር አስመለጠው። ጠላቶቹ ግን እሱ በገባበት ጉድጓድ ውስጥ ገቡ። እሱ በነበረበት የአንበሶች አፍ ተበልተው አለቁ ይላል። ያውም እነሱ ብቻ እንዳይመስላችሁ ሚስቶቻቸው፣ ልጆቻቸው በሙሉ ሺካላቫኒያሳ ጠላቶቻችሁ በኢየሱስ ስም እናንተ ባያችሁበት መከራ አይደለም፣ ከዛ በሚበልጥ መከራ ውስጥ በኢየሱስ ስም ይገባሉ። በኢየሱስ ስም ይገባሉ። እናንተ ባያችሁበት በለፋችሁበት መንገድ አይደለም። ሰው by the way ነገራችሁን ያለፋል። እንዳትባረኩ ብዙ አይነት መንገድ ብዙ አይነት አቅጣጫዎችን ሰዎች ያወጡላችኋል። ይኸውልህ ዳንኤል ከነበረበት position ላይ ያወረዱ ሰዎች ናቸው። ወደድክም ጠላም ክፉ ሰዎች ናቸው። እግዚአብሔር አምላክ ግን ከዳንኤል ጋር ስለነበረ፣ ዳንኤል በእግዚአብሔር ታምኖ ስለነበረ ምን አደረገ? ከአንበሶች ጉድጓድ ከአንበሶች አፍ እግዚአብሔር ምን አደረገው? አስመለጠው ይላል። ሪካሎቫኒያሳ እግዚአብሔር ዛሬ ያስመልጣችኋል። መልእክቴን ጨርሻለሁ። ሪካሎቫናስታር ዲካቫኒያስ ለብዙዎቻችሁ የምጸልይበት time ነው። ኬሎቫናስታር ዲካቫስ እንደዚህ ያላችሁ ጻፉ። በእግዚአብሔር መታመን፣ በእግዚአብሔር መታመን ለእኔ ሆኖልኛል። በእግዚአብሔር መታመን ለእኔ ሆኖልኛል። አንዳንድ ሰዎች እየተመለሳችሁ ነው። ከነበራችሁበት ነገር እየተመለሳችሁ ነው። ስፍራ ከለቀቃችሁበት ቦታ እየተመለሳችሁ ነው። ትጥቅ ከፈታችሁበት ነገር የእምነት ትጥቅ፣ የእምነት ትጥቅ ይለኛል ጌታ። ከፈታችሁበት ቦታ እግዚአብሔር እያስመለሳችሁ ነው። እግዚአብሔር እየታደጋችሁ ነው። እግዚአብሔር ነገራችሁን እየለወጠ ነው። እግዚአብሔር ታሪካችሁን እየለወጠ ነው። እግዚአብሔር አምላክ ማርዶላ ባህዲጋ በጠላቶቻችሁ ኃይል ዘንድ እግዚአብሔር አምላክ የተሰወረን በትር እየጣለ ነው። የተሰወረን በትር እየጣለ ነው። የተሰወረን በትር እየዘረጋ ነው። ጠላቶቻችሁ ይመቱ ዘንድ፣ ጠላቶቻችሁ በኢየሱስ ስም ይወድቁ ዘንድ እግዚአብሔር በትሩን እየዘረጋ ነው። ራማሃዲጋ ላቫኒያስ ዣባሃዲጋ ላባሃዲጋ ቦያና መጋንዶ በጌታ በኢየሱስ ስም በጣም ጭንቅ በሆነ ሁኔታ ውስጥ ያላችሁ ሰዎች 4 4 ቁጥር ጻፉልኝ። በጣም ጭንቅና አጣብቂኝ ውስጥ ያላችሁ ሰዎች ለእናንተ መጸለይ እፈልጋለሁ። Case ኡን መናገር አልፈልግም። ነገር ግን ጭንቅ የሆነ ሁኔታ ውስጥ ነው ያላችሁት። ነገር ግን በእግዚአብሔር ታምናችኋል። ወይም በተከፈለ ልብ ውስጥ ያላችሁ ሰዎች፣ ግማሽ እዚህ ግማሽ እዚህ ያላችሁ ሰዎች ለእናንተ መጸለይ እፈልጋለሁ። 4 4 ቁጥር ጻፉልኝ። በጣም የሚያስጨንቅ ሁኔታ ውስጥ ያላችሁ ሰዎች በቃ እግዚአብሔርን አምኜዋለሁ፣ በቃ እግዚአብሔርን ተደግፌዋለሁ። በትዳራችሁ፣ በስራችሁ፣ በአገልግሎታችሁ፣ በምትኖሩበት ቦታ ሊሆን ይችላል። እግዚአብሔር ዛሬ አንድ ኃይል አመጣለሁ አለኝ ጌታ። 4 4 ቁጥር ጻፉልኝ። የት አላችሁ? የት አላችሁ እናንተ? 4 4 ቁጥር ጻፉልኝ። በጣም በጭንቅ ሁኔታ ውስጥ ያላችሁ ሰዎች፣ ሰዎች በእናንተ ላይ የተነሱባችሁ፣ ሰዎች በእናንተ ላይ የወጡባችሁ ሰዎች እያየው ነው። መሰረት እያየው ነው። ማርሸት እያየው ነው። ማርዲካላቫኒያስ ዤሌቤሌቤጄኒያ ሚሚ እያየው ነው።
ቬላ ኮታርዲ ክላቫኒያሳ እግዚአብሔር ዛሬ ከጭንቅ ውስጥ ያወጣቸዋል። እግዚአብሔር ከገባችሁበት ወጥመድ ውስጥ ዛሬ ያወጣቸዋል። እግዚአብሔር ከጠላቶቻችሁ ኃይል ውስጥ እግዚአብሔር ያወጣቸዋል። የጠላቶቻችሁ ኃይል እየተመታ ነው። አሁን 4 4 ቁጥር ስትጽፉልኝ እግዚአብሔር ምስክሬ ነው። እምነት በእናንተ ላይ አሁን ይገባል። ጻፉልኝ፣ ጻፉልኝ። ከዛ የምጸልየው ለጤና ነው የምጸልየው። ዛሬ ጌታ መንፈስ ቅዱስ በጤና ላይ እንድጸልይ ነው ያደረገኝ። እናንተ በጭንቅ ያላችሁ ሰዎች 4 4 ቁጥር ጻፉልኝ። ከዛን ወደ ጤና እመጣለሁ። ሬኮላቫናስ ታርዲካቫኒያስ ምንም ሁኔታ ውስጥ ሁኑ፣ እግዚአብሔር አምላክ የሚሳነው ነገር የለም። በውኑ የእግዚአብሔር እጅ አጭር ነውን? ሪካሎቫኒያሳ ማድረግ የሚችለውን አቅም አሳያለሁ አለው ለሙሴ። በውኑ የእግዚአብሔር እጅ አጭር እንዳልሆነ አሁን ታያለህ አለው። ሻላሃዲጋቫኒያስ ዛሬ ምሽት ጣልቃ ይገባላችኋል። ዛሬ ማታ ጣልቃ ይገባላችኋል እግዚአብሔር። ዛሬ ማታ እግዚአብሔር ያስመልጥላችኋል። ሬኮላቫኒያሳ እናንተ ያላችሁ ሰዎች ጻፉልኝ። ማርዶላ ካቫኒያስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለወደደን ይሁን። ክብር ላዳነን ይሁን። ክብር መርገማችንን ለሰበረ፣ ክብር ለተሸከመን፣ ክብር ላዳነን፣ ክብር ጣልቃ ለገባልን፣ ክብር ነፃ ላወጣን፣ ከባርነት ነፃ ላወጣን፣ ከጨለማ ላወጣን በኢየሱስ ስም ይሁንለት፣ ይሁንለት። ቬላኮታርዲ ካቫኒያስ ሌጄኔሜክሌቤጄኒያ ቬላ ካቫኒያሳ ኢላኮቫኒያሳ ከጠላቶቻችሁ እጅ ላይ እግዚአብሔር አምላክ በትር ሲቀማ ያለሁ፣ እቅዱን ሲያቀናግፍበት አያለሁ። ከብዙዎቻችሁ ጠላቶች ፊት ለፊት ላይ፣ ከብዙዎቻችሁ ጠላቶች እጅ ላይ እግዚአብሔር አምላክ በትር ሲቀማ ያለሁ፣ እግዚአብሔር በትር ሲቀማ ያለሁ፣ እናንተን ለመግደል፣ እናንተን ይኸው በሕይወታችሁ ለማጨናገፍ የወጡ ሰዎች፣ ፍሬያማ የሆነ ነገር ለማጨናገፍ የሚወጡ ሰዎች እግዚአብሔር አምላክ ኃይላቸውን ሲመታ ያለሁ። አሁን 4 4 ቁጥር የጻፉልኝ ሰዎች እጃችሁን screen ኑ ላይ አድርጉ፣ ዘርጉልኝ። ጌታ መንፈስ ቅዱስ በኃይል ይመጣል። ኃይል በሰውነታችሁ ላይ ያልፋል። ኃይል በዘመናችሁ ላይ ያልፋል። በቤታችሁ ላይ ያልፋል። የእግዚአብሔር ኃይል አሁን በሚያምኑ ሰዎች ላይ፣ አሁን በታመኑ ሰዎች ላይ በኢየሱስ ስም አልፎ እንዲሰራ ጸልያለሁ። አልፎ እንዲገባ ጸልያለሁ። የብዙዎቻችሁ ነገር በኢየሱስ ስም አሁን እንዲያመልጥ፣ የብዙዎቻችሁ ነፍስ አሁን እንዲያመልጥ፣ አሁን የብዙዎቻችሁ ነገር በኢየሱስ ስም ከጠላት መንደር፣ ከጠንቋዮች ቤት፣ ከደጋሚዎች ቤት፣ ከሟርተኞች ቤት እንዲወጣ ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በክፉ ሰዎች የተያዘ በረከት፣ በክፉ ሰዎች የተያዘ ጤንነት በኢየሱስ ስም ደም አሁን ነፃ ይውጣ። በኢየሱስ ስም ደም አሁን ነፃ ይውጣ። ሬፖላቫኒያ ሳክራጃና ላባያ ሌኮቫናሳ ጠላት እጁን ይዞ ነው ወደኋላ እጁን ይዞ ነው ሲወጣ ማየው። ሬኮቫኒያሳ ለዘመናት ያዘጋጀውን ወጥመድ እግዚአብሔር አፍርሶታል። ለዘመናት የተዘጋጀውን የጨለማን ጉልበት እግዚአብሔር መጥቶታል። ለዘመናት ያቀዱትን በሰዎች በኢየሱስ ስም ተጠንቁሎ፣ ተደግሞ፣ ተመትቶ፣ ተሟርቶ በጌታ በኢየሱስ ስም የእናንተ ሕይወት ከዛ ሕይወት ሲወጣ ያለው፣ ከዛ ቤት ሲወጣ ያለው፣ ከጠንቋይ ቤት ሲወጣ ያለው፣ ከደጋሚዎች ቤት ሲወጣ ያለው፣ በስማችሁ የተሰራ ሶስት ሴቶችን አያለሁ። በልብሳቸው ነው የተደገመው፣ በልብሳቸው ነው የተሰራው። ሬኮላቫኒያስ ታዲካቫኒያስ በጣም ቅርብ በሆኑ ሰዎች ነው ያው ሰይጣን ያሰራው። ቅርብ በሆኑ ሰዎች ላይ የክፋት ልጆች ናቸው፣ ውጪ ናቸው፣ ሶስት ሴቶች ናቸው። እግዚአብሔር እንደዚህ አለኝ፣ ይሄንን ድግምት በኢየሱስ ስም ቀድጄዋለሁ አለኝ። የድግምትን ኃይል እግዚአብሔር መትቼዋለሁ አለኝ። ማላካቫኒያስ ይኸውላችሁ ጽፋው ነው፣ ወረቀት ነው ማየው። ጌታ ምስክሬ ነው ምላችሁ። ወረቀት፣ ትልቅ ወረቀት ላይ ይኸውላችሁ እንደዚህ እንደዚህ አድርግልኝ፣ እንደዚህ እንደዚህ አድርግልኝ፣ እንደዚህ እንደዚህ አድርግልኝ፣ እንደዚህ እንደዚህ ትሁን ብሎ ሸላ ካቫኒያስ እግዚአብሔር ይህንን ወረቀት ቀድጄዋለሁ አለ። እግዚአብሔር ይህንን ድግምት በኢየሱስ ስም ነቅዬዋለሁ አለኝ። ከላያቸው ላይ አፍርሼዋለሁ አለኝ። ተውሰው ነው ደግሞ ያው እግዚአብሔር ምስክሬ ነው። ተውሰው ነው አለኝ ጌታ። ሪካቫኒያሳ ተደግሞባቸው ነው የተሰራው። ልብሳቸው ላይ ተደግሞ ነው የተሰራው አለኝ። እግዚአብሔር ይሄንን የድግምትን ጉልበት ነቅዬዋለሁ አለኝ። ሰብሬዋለሁ አለኝ። ኃይሉን መትቼዋለሁ አለኝ። ድግምትና ሟርት በእናንተ ላይ አይሰራም። አንድ ሰው በእኔ ላይ አይሰራም ይበል እስቲ። ሻማሃዲ ጋባንያስ ይሄንን ድግምት እግዚአብሔር ሰብሬዋለሁ አለ። ይሄንን ድግምት አፍርሼዋለሁ አለ። አንዲት ሴት አያለሁ በከባድ ህመም፣ ይሄ ከወገብ በታች እግሮቿ ላይ ነው፣ ከባድ ህመም ነው። ይሄ ህመም ይመስላታል ለእሷ። የተሰራ ድግምት አለ፣ የተሰራባት ድግምት አለ።
እግዚአብሔር ይህንን ድግምት በኢየሱስ ስም መትቼዋለሁ አለ። መትቼዋለሁ አለ። አንቺ ሴት ምናልባት ካለሽ ሁለት እግርሽን ሽባ ሊያደርግ ነው የወጣው መንፈሱ። ካለሽ please እባክሽ 3 ቁጥር ጻፊልኝ። አንቺ ሴት ልጸልይልሽ። አሁን ነው ጌታ ነፃ የሚያወጣሽ። እማ የታለሽ አንቺ ሴት? አዎ እየጸለይኩ ነው። እሺ እየጸለይኩ ነው። ሁለት እግርሽን ነው ከዚህ በታች ነው። አንቺ ምንድን ነው ድካም ነው ትያለሽ፣ በጣም መቆም አብዝቻለሁ ትያለሽ። አንቺ ሴት 3 3 ቁጥር ጻፊልኝ please እባክሽ ካለሽ ልጸልይልሽ። ይሄንን ድግምት እግዚአብሔር ይገለብጠዋል። አንቺ ሴት ከዚህ ከወገብሽ በታች ነው። በቃ ይሄ ሙሉ በሙሉ paralyze ሊያደርግሽ ነው መንፈሱ፣ paralyze ሊያደርግሽ ነው፣ ሊያስቀርሽ ነው። አንቺ ሴት ካለሽ ሁለት እግርሽን ነው 3 ቁጥር please ባካችሁ። በኋላ መጨረሻ ላይ WhatsApp ላይ አትጻፉልኝ እሺ please። እውነት አሁን በመጣ ሰዓት ላይ እንትን በሉልኝ። ማሎስታር ዲካቮኒያስ የታለሽ እማዬ? አንቺን ሴት ልጸልይልሽ 3 ቁጥር ጻፊልኝ። ማርሸት አንቺ ነሽ? እርግጠኛ ነሽ? ሁለት እግርሽ ይሰማሻል? ሁለት እግሯ ላይ ነው። Paralyze አድርጌ አስቀምጣታለሁ ይላል መንፈሱ። አስቀምጣታለሁ። በጣም በዘር ነው ተደግሞ የወጣው። ሜሎ ካታር እርግጠኛ ከሆንሽ፣ አንቺ ከሆንሽ እርግጠኛ ነኝ በይ። ሌኮቫኒያስ ይሄ መንፈስ ይመታል። ቴርዶላቫኒያስ ገነት እያየው ነው። ጸልያለሁ። ለእሷ ስጸልይ ለሌሎቻችሁም እየጸለይኩ ነው። ሁለት እግራችሁ ሜሎ ካቫኒያሳ እና ይሄ ሙሉ እንትኑ ሙሉ የሰውነትሽ ክፍል እግሮችሽ ላይ የተከማቸ ይመስላል። እብጠት ይዟል። እዚህ ጋር እብጠት ምናምን አድርጓል እና እያየው ነው በመንፈሴ። እግዚአብሔር ምስክሬ ነው። ይሄንን መርገም እግዚአብሔር አሁን ይሰብረዋል። ይሄንን መርገም እግዚአብሔር ይቆርጠዋል። መሰረት ማርሸት እያየው ነው። እሺ ሚሚ ጸልያለሁ። ሌኮቫናስታር ዲካሎቫኒያስ ውሃ ከያሽ አንድ ጊዜ ውሃ ያዥልኝና ከአንቺ ጋር ልጸልይ። ማይ ውሃ ያዥልኝ። መመታት አለበት መንፈሱ። ሬኮላቫናስታር ዲካሎቫኒያስ ውሃ ከያሽልኝ ማርሸት፣ ሌሎቻችሁም ውሃ ያዙ። ሚሚ ያዙ፣ ችግር የለም። ዤኮላስታር ዲካሎቫኒያስ አሁን የበሽታ ጉልበት። እሺ ገነት ያዥ። እሺ ችግር የለውም እጸልያለሁ። ቬናስታ ያዙ፣ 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 ያዙ። መንፈሱ መመታት አለበት። በዘር ማንዘር ላይ ያለ መንፈስ ነው። የዘር መርገም ነው። ሌኮስታር ዲካላቫኒያሳ እናንተ physically ትላላችሁ፣ ኪሎ ይጨምራል ትላላችሁ፣ ክብደት ነው ትላላችሁ። ነገር ግን መንፈሱ ስራ እየሰራ ነው። Paralyze አደርጋታለሁ ይላል፣ አስቀራታለሁ ይላል መንፈሱ ይፎክራል። ሌካስቶር ዲካላቫኒያስ አሁን የእግዚአብሔር መንፈስ ይሄንን መንፈስ ይቆራርጠዋል። ኛል በእናትህ ኔትወርክ ስላወጣኝ ነው። እሺ ከያዛችሁ ይዣለሁ በሉኝ፣ ይዣለሁ በሉኝ። ያላችሁበት ቦታ እንኳን የማይመቻችሁ ከሆነ ቀኝ እጃችሁን በሚያማችሁ ቦታ ላይ በቀኝ እግራችሁ ላይ አስቀምጡት። ቬላስቶር ዲካሎቫኒያስ ከያዛችሁ ይዣለሁ በሉኝ። እናንተ ሶስት ሰዎች የጻፋችሁልኝ ሰዎች ማርሸት ያዢ ዤክሎቫናስታር ዲካሎቫኒያስ እግራችሁ ላይ ተደግሞ የተሰራ ቬኮስታር ዲካሎቫኒያስ በጌታ በኢየሱስ ስም እጸልያለሁ። ይሄ መርገም አሁን በኢየሱስ ስም የተሰበረ ይሁን። ይሄ መርገም አሁን የተሰበረ ይሁን። ከአጥንቶቻችሁ ላይ በጌታ በኢየሱስ ስም፣ ከ nerve system ኣችሁ ላይ፣ ከእግራችሁ ላይ በጌታ በኢየሱስ ስም ይሄ መርገም አሁን የተሰበረ ይሁን። ሂድ በጌታ በኢየሱስ ስም ደም ሂድ። ማርዶላ ስታርዲካሎቫኒያስ ሽባ አድርጌ አስቀራታለሁ ይላል። Paralyze አድርጌ አልጋ ላይ አስተኛታለሁ ይላል መንፈሱ። በጌታ በኢየሱስ ስም ይሄንን መንፈስ በኢየሱስ ስም ጠርጌዋለሁ። ይሄንን መንፈስ በኢየሱስ ስም መትቼዋለሁ። ይሄንን መንፈስ በኢየሱስ ስም አዋርጄዋለሁ። ሳልዳንያ ካፓራዲናማያ ሬኮለቤጄኒያ በጌታ በኢየሱስ ስም ተመታ። አሁን በጌታ በኢየሱስ ስም ተመታ። በጌታ በኢየሱስ ስም ተመታ። በጌታ በኢየሱስ ስም ተመታ። መርገም ከእግሮቻችሁ ላይ አሁን ወለቀ በኢየሱስ ስም ወለቀ በኢየሱስ ስም ወለቀ በኢየሱስ ስም። ደም አላስተር ዲካላቫኒያስ ሸይ ላኮባኒያ ላባያና መጋንዳ የያዛችሁት ውሃ በኢየሱስ ስም ተቀየረ። እግዚአብሔር መንፈሱን በዛ ውሃ ላይ አስቀየረ። ሪካላቫኒያስ አሁን ስትጠጡ በአጥንቶቻችሁ በስጋችሁ ላይ በእግሮቻችሁ ላይ ኃይል ያልፋል። ጠጡት ይህንን ውሃ። ከዛን ተመላለሱ። እየተመላለስኩ ነው እያላችሁ ጻፉ። እየተመላለስኩ ነው እያላችሁ ጻፉልኝ። ቶሎ በሉ። ሃሌሉያ። ማርጃንያ ክላቫኒያስ ሴፕራዲካቫኒያስ በጭንቅ ያላችሁ ሰዎች እግዚአብሔር የጭንቀትን ጉልበት ሲያወጣየሁ፣ የጭንቀትን ኃይል እግዚአብሔር ሲያወጣየሁ፣ የጭንቀትን መንፈስ እግዚአብሔር ሲመታው አየሁ።
ሬካቫኒያስ ቅድም 4 4 ቁጥር የጻፋችሁልኝ ሰዎች እግዚአብሔር ካስጨናቂ ነገር ስቦ ሲያወጣችሁ፣ እግዚአብሔር ካስጨናቂ ነገር ሲከልላችሁ አየሁ። ሴላ ካቫኒያስ ዛጋሃዲጋ ላቫኒያስ ቼ ላስቶርዲና ካቫኒያስ ላይ የጭንቀት ጽዋ ዛሬ ተደፍቷል በኢየሱስ። የመከራ የበሽታ ጽዋ ዛሬ ተደፍቷል በኢየሱስ ስም። ጠላቶቻችሁ ርዕስ አድርገው የደገሙ ዛሬ ተመቷል። ከሶስት ሴቶች ላይ እግዚአብሔር ድግምትን አፍርሻለሁ አለ። ቅድም ነው መልእክቱን የሰማችሁ ሰዎች ልብስ ተውሳችሁ ወይም ደግሞ ልብስ ሰጥታችሁ የተዋሷችሁ ሰዎች፣ ይቅርታ የተዋሷችሁ ሰዎች፣ እናንተ ሰዎች አስደግመው ነው ልብሱን የሰጡት። ሶስት ሴቶች ናቸው። ቅድም እያየው ነበር። ሶስት ሴቶች ናቸው ልብሳቸውን ሰጥተዋል። በጣም ለቅርብ ለሚባሉ ሰዎች እናንተ ሴቶች እግዚአብሔር አምላክ ይኸው ጽፈው ነው፣ ወረቀት ጽፈው ነው። እንደዚህ እንደዚህ ትሁንልኝ፣ እንደዚህ እንደዚህ ትሁንልኝ፣ እንደዚህ እንደዚህ ትሁንልኝ፣ እንደዚህ እንደዚህ ትሁንልኝ። ሌካቫኒያሳ እግዚአብሔር ይሄንን የድግምትን ወረቀት፣ የድግምትን ጽዋ፣ የድግምትን ኃይል እግዚአብሔር ቆርጦ ጥሎታል በኢየሱስ፣ ቆርጦ ጥሎታል በኢየሱስ። ሟርትና ድግምት በእናንተ ላይ አይሰራም። እስቲ በእኔ ላይ የተሰራ መሳሪያ አይከናወንም በሉ እስቲ። በእኔ ላይ የተሰራ መሳሪያ አይከናወንም በሉ እስቲ። ሬካላቫኒያስ አንድ ወንድም አለ፣ አስደግመውብህ ነው ስራ ያጣ። የት ሀገር እንደሆንክ አላውቅም፣ የት ቦታ እንዳለ አላውቅም። ጌታ መንፈስ ቅዱስ ግን እንደዚህ ይለኛል፣ አንድ ወንድም አለ፣ አስደግመውብህ ነው ስራ ያጣው። እያንከራተተ ነው መንፈሱ፣ እያንከራተተ ነው። በጣም ረጅም ወራቶች ሆነዋል። አንድ ወንድም ነው ማየው፣ አንድ ወንድ። አንተ ሰው በቅንነት እግዚአብሔር እንደተናገረ አውቀህ ብትጽፍልኝ እግዚአብሔር ምስክሬ ነው። ይሄንን ቀንበር እግዚአብሔር ይነቅለዋል ካንተ ላይ። ሊካባሰ ሚስማር ከእንጨት ላይ እንደሚነቀል ሪካቫኒያሳ ከአንተ ህይወትና ጀርባ ላይ እግዚአብሔር አምላክ ነቅሎ ያስቀምጠዋል። ትማር አትማር አላውቅም እኔ። እግዚአብሔር ግን እንደዚህ ይለኛል፣ ይሄንን ድግምት አፈርሰዋለሁ አለኝ ጌታ። የታለ አንተ ሰው? 4 ቁጥር ጻፍልኝ please። አንተ ወንድ ነህ፣ ሴት አይደለሽም፣ ወንድ ነሽ፣ ወንድ ነው። ሌካቫናስ ታርዲካቫኒያስ አንተ ወንድ ካለ ንገረኝ please እባክህ። ይኸውልህ እንዳትሰራ እንድትንከራተት ዘመንህን እንድትጨርስ አድርጎ ነው ሰይጣን ያስቀመጠ። ደግመውብሃል፣ አንተ አላወቅም። እግዚአብሔር ግን ይህንን ድግምት ከልጄ ላይ አፈርሳለሁ አለኝ። ይህንን ድግምት ከዚህ ወጣት ላይ እነቅላለሁ አለኝ ጌታ። ሬካታርዲካቫኒያስ እነቅለዋለሁ አለኝ ጌታ። ሻባሃዲላቦስ የታለ አንተ ወጣት? 4 ቁጥር ጻፍልኝ። አንድ ሰው ነህ፣ አንድ ወጣት ልጅ ነህ። ትንከራተታለህ። መቼ ነው የማገኘው ስራ ትላለህ። መቼ ነው የኔም ህይወት ተሳክቶልኝ ነገሮች የሚለወጡልኝ ትላለህ። እግዚአብሔር መንፈስ ቅዱስ ይናገረኛል። ምናልባት 10 ሰከንድ ብጠብቅህ ነው፣ 10 ሰከንድ ነው የምጠብቅህ። እና ወንድሜ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ይበቃኛል። እሺ ላልፍ ነው፣ ቶሎ በል ወንድሜ፣ የት አለክ? ምናልባት እየቆየ ስለሚደርስ ጥቂት ሰከንዶች ልጠብቅህ። ቬናስ ታርዲካ ላቫስ ማርሸት እየተነሳሽ ሚሚ እየተነሳችሁ ተራመዱ። በቃ ይሄ መንፈስ ተመቷል። ይሄ መንፈስ ለአንዴና ለመጨረሻ ጊዜ እግዚአብሔር ሸኝቶታል፣ ተሸኝቷል። ራካላቫኒያስ ረጀለበጀነለበገንዴ ኤላቫኒያስ ታርዲካሎቫኒያስ ዣባሃዳላ ባህዲጋ የታለ አንተ ወጣት? ክብር ለኢየሱስ ይሁን። እሺ አልፋለሁ። የሰማይ አምላክ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ታላቅነትህ ምሕረትህ በኢየሱስም በሕዝብ ላይ ስለሆነ፣ መልካምነትህ በኢየሱስም በሕዝብ ላይ ስለሆነ አመሰግንሃለሁ። በሆስፒታል ተኝታችሁ ያላችሁ ሰዎች፣ ቤተሰቦቻችሁ፣ እህት ወንድሞቻችሁ፣ የቅርብ ሰዎች፣ ጓደኞቻችሁ፣ በጣም የምትወዷቸው ሰዎች በሆስፒታል ተኝተው ያሉ ሰዎች በቃ ተስፋ ቆርጠው እግዚአብሔር ሰው ጸሎት አድርግልኝ። እሺ እሺ፣ ኦሻር ጸልይልሃለሁ። ኦሳር ሜላስቶርዲካሎቫኒያሳ ሜሎጃና ካሎቫኒያስ ሬኬለቨጀኒያ ፓርዲካሎቫኒያስ ሴክላቫኒያስ እግዚአብሔር ኃይል ማርዶላ ካታርዲካሎቫኒያስ። እሺ ይህን ከጸለይኩ ሁሉ በኋላ ኦሳር ጸልይልሃለሁ። ሁሌ ስለምትከታተለኝ እዚህ ላይ ጸልይልሃለሁ፣ ችግር የለም። ማልዶላስ ተክረደለበጀኒያ። እሺ በሆስፒታል በጣም የቅርብ ሰዎች እናንተ ልትሆኑ ትችላላችሁ። ተኝታችሁ እየተከታተላችሁኝ ያላችሁ ሰዎች፣ ተኝታችሁ ያላችሁ ሰዎች በሐኪም በምናምን አይደለም፣ አበቃ ምናምን የተባለ ነገር አይደለም። እግዚአብሔር ከዚህ በሽታ ያላቅቀኝ፣ እግዚአብሔር ከዚህ በሽታ ይገላግለኝ እያላችሁ እየጸለያችሁ ያላችሁ ሰዎች፣ በሆስፒታል ያሉ ለሰዎች እየጸለያችሁ ያላችሁ ሰዎች፣ ለራሳችሁ ለቤተሰቦቻችሁ እየጸለያችሁ ያላችሁ ሰዎች፣ ምን ያህል የሆስፒታልን ትግል ብነግራችሁ በጣም ትገረማላችሁ። ብዙዎች በእግዚአብሔር ላይ ያላቸው እምነት አለ። ነገር ግን በቃ አስሮና ረግጦ የያዘው መንፈስ አለ። ዛሬ ይሄ መንፈስ በኢየሱስ ስም ይመታል፣ ይመታል። ለእናንተ 77 ቁጥር ጻፉልኝ። በሆስፒታል ተኝተው ላሉ ሰዎች 77 ቁጥር ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። የመጨረሻ ጸሎቴ ነው። ቶሎ በሉ። ከዛም በስልክ ነው ለሁላችሁ የምጸልየው። ሰው ያለኝ ይሄ ነው እያለ ሲያወራ የኔ ግን ጌታ ነው የለውም እኩያ። 77 ቁጥር ጻፉልኝ ቶሎ በሉ። በሆስፒታል የተኛችሁ ሰዎች፣ ቤተሰብ፣ እህት፣ ወንድም፣ ዘመድ፣ በጣም የቅርብ ሰዎች የምትሏቸው ሰዎች፣ ለእነሱ ሰዎች መጸለይ ይፈልጋለሁ። እግዚአብሔር ዛሬ በጆሮአችሁ የምስራችን እግዚአብሔር ያሰማቸዋል። እግዚአብሔር አምላክ ጣልቃ ይገባላቸዋል። እግዚአብሔር አምላክ ካለባቸው በሽታ ላካቫኒያሳ የሚገላግላቸው ሰዎች አሉ። ድንገት ከላያቸው ላይ በጌታ በኢየሱስ ስም መርገም ይሰበራል። የበሽታ ቀንበር ይሰበራል። እናንተ ሰዎች የላችሁ የላችሁ ልሂድ። ሬኮላስታርዲና ኮላቫኒያስ የበሽታ ጉልበት፣ የሞት ጉልበት በጌታ በኢየሱስ ስም አሁን ይመታል፣ ይመታል። 77 ቁጥር ጻፉልኝ ቶሎ በሉ። ሜሎስታርዲካሎቫኒያስ ሃሌሉያ። ብዙ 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 ምሕረት የሰጠህን እግዚአብሔር ሆይ፣ ብዙ ቸርነትን እግዚአብሔር ሆይ ያደረክልን የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግንሃለሁ። ታላቅነትህና ምሕረትህ በጌታ በኢየሱስ ስም የተገለጠ ይሁን። ኤልሻዳይ ነህ አንተ፣ በዘመናት መካከል የሚወዳደር የሚታገል የሌለ ላኮስታርዲና ኮላቫኒያስ እጸልያለሁ። ከዚህ ሰዓት ጀምሮ በተለያየ ሁኔታ ውስጥ ያላችሁ፣ በተለያየ ነገር ውስጥ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከዚህ ነገር ነፃ እንዲያወጣችሁ በኢየሱስ ስም እጸልያለሁ። መርገም በኢየሱስ ስም የተሰበረ ይሁን። መርገም በጌታ በኢየሱስ ስም የተሰበረ ይሁን። ዤኮላስታርዲካሎቫኒያስ የታለ ኦሳር? ኦሳር እንደዚህ በል እስቲ፣ እግዚአብሔር በሕይወቴ ላይ አዲስ ምዕራፍን ይከፍትልኛል በል እስቲ። አዲስ ምዕራፍን ይከፍትልኛል። አሁን ካለሁበት እወጣለሁ። እግዚአብሔር አምላክ ሌላ አዲስን ምዕራፍ በሕይወቴ ላይ ከፈተ እያልክ ጻፍ። ሌስቶርዲካ ሎቫኒያስ ማርጃና ሃዲጋ ሎቫናስ ታርዲካ ሎቫኒያስ አዲስ ምዕራፍ በሕይወቴ ላይ ከፈተ። አዳዲስ ነገሮች የተዘጉት ከእጅህ የወጣው ነገር እንኳንም ወጣ። እግዚአብሔር ግን ከፊት ለፊት አዲስን መንገድ እዘረጋልሃለሁ። አዲስን መንገድ፣ አዲስን ህይወት ትጀምራለህ። እግዚአብሔር እኔ በአንተ ህይወት ላይ እሰራለሁ ይለኛል ጌታ። ሜሎ ካቫኒያሳ ላኮስታርዲ ካሎቫኒያስ ሜሎ ጄኔሌበ ጄኒያ። እግዚአብሔር ሲጎበኝ የመጀመሪያው አዳዲስ ምዕራፎችን በህይወት ላይ ነው የሚያመጣው። አዳዲስ ነገሮችን በህይወት ላይ ያመጣል። ሌኮቫናስታ ዤካላቮኒያስ አለህ ኦሳር የታለክ? ቆይቶ ነው የሚደርሰው ይሄ ነገር። ኢየሱስ ጌታ ነው። ሃሌሉያ። ብቻ እግዚአብሔር ይክበር። ዳዊት ደስ ይለዋል። ያ መንፈስ ዛሬም ላይ ዘርን ቆጥሮ መጥቷል። ኦሳር የት አለክ? ሜላጃና ሀዲጋ ሎቫኒያስ እኔ ጋር ምንም እኮ እየመጣ አይደለም። በእናትህ ቬላስታርዲካ ሎቫኒያስ እግዚአብሔር አዳዲስ ነገሮችን በህይወት ላይ ያመጣል። መርገምና ብስቁልና በኢየሱስ ስም ተሰበረ። የጠላት መርገም ተሰበረ። የጨለማ መርገም በኢየሱስ ስም ተሰበረ። ከፊት ለፊት ያለ ወጥመድ እግዚአብሔር ሰባብሮ ጥሎታል። መንገድህን አቀናለሁ፣ ነገርህን እነካዋለሁ። እግዚአብሔር በጉብኝቴ ይህ ዓመት ሳያልቅ ወደ አንተ ህይወት እመጣለሁ ይለኛል ጌታ። ወደ አንተ ህይወት እመጣለሁ ይለኛል። ጄላኮቫኒያስ ላኮቫናስ ታርዲካሎቫኒያስ እግዚአብሔር አምላክ ይህ ዓመት ሳያልቅ ወደ አንተ ህይወት እመጣለሁ አለኝ። ወደ አንተ ነገር እመጣለሁ አለኝ። ወደ አንተ ቤት እመጣለሁ አለኝ።
ዤኮቫና ስታርዲካቮኒያሳ surprise ትሰማለህ። አዲስ ነገር ትሰማለህ። ጆሮን ያዝና እንግዳ ነገር እሰማለሁ በለኝ እስቲ። ኦሳር የምትባል ሰው አዎ፣ እያየው ነው። እሺ፣ ጆሮን ያዝና አዲስ ነገር እሰማለሁ። እግዚአብሔር በሕይወቴ ላይ አዲስ ነገር ያደርጋል በል እስቲ። ሬካስታርዲካላቫኒያስ የስ ማሎስታርዲካላቫኒያስ አዲስን ነገር አደርጋለሁ ይለኛል። እርሱም አሁን ይበቅላል ይለኛል። የጠላቶችን ኃይል እመታለሁ ይለኛል። የሚታገሉህን ከዙሪያ በትናለሁ ይለኛል። ሞላስታርዲካባሳ ለጄኔሜት ለበጄኒያ በአንተ ሕይወት ላይ ጀንበር ስትወጣ ያለሁ፣ በአንተ ሕይወት ላይ ፀሐይ ስትወጣ ያለሁ፣ በአንተ ሕይወት ላይ ኦሳር ለአንተ ነው ምጸልይልህ። እግዚአብሔር አምላክ ለዘመናት የጠየከውን ነገር እግዚአብሔር አምላክ ሲመልስልህ ማራዲያ ካቫኒያሳ ሌኮፔሌቤጄኒያ ሊማ ካቫኒያሳ የማይቋረጥ ምንጭ ከፊት ለፊት ይፈልቃል ይፈልቃል። እግዚአብሔር ራኪያሎባስ አፈልቅለታለሁ ይለኛል። ምንጭን አፈልቅለታለሁ ይለኛል። ኢየሱስ ጌታ ነው። በደረቀ ነገራችሁ ላይ የእግዚአብሔር ኃይል ይገለጣል። በደረቀ ነገር ላይ ይኸው ደረቅ ነገር ላይ ለዛ ነው መጽሐፍ ቅዱስ ሲናገር ኢዮብ ጋር መጣና እግዚአብሔር በእርሻ ውስጥ ባለ ማሳ ውስጥ ውሃ ሰድጄበታለሁ አለ። ይኸውልህ በብዙ ሰዎች በተጀመረ ነገር ላይ እግዚአብሔር አምላክ ንጹሕ የሆነ ውሃ የሚያሳድግ ውሃ ሻካባኒያሳ እግዚአብሔር እንደዚህ ሲያደርጋየው በኢየሱስ እንደዚህ ሲያደርጋየው በቢዝነሳችሁ ላይ፣ በነገራችሁ ላይ፣ በጤንነታችሁ ላይ እግዚአብሔር ዛሬ ምሽት ጣልቃ ገባ። እሺ ቅድም እኮ እየለመንኩ ነበር እኮ ጸልይልኝ እያልክ ታኬ የምትባል ሰው ላኮቫና ስታርዲካቮ 77 ቁጥር አይሰማም? የማወራው ነገር ይሰማል? ክብር ለኢየሱስ ይሁን። እኔ እኮ ሰው እንዳለ ስላወቅኩ ነው። ሰው እንዳለ ጌታ እየተናገረኝ ነው። ብዙ ሰዎች በቤታቸው የሚያስታምሟቸው ሰዎች አሉ። እያመማቸው ያሉ ሰዎች አሉ። በገንዘብ እየላካችሁ ልጸልይ 77 ቁጥር ጻፉልኝ። ምናልባት የቆየ እየደረሰ ይሁን አላቅም። ካለፈ በኋላ ነው የሚደርሳችሁ መሰለኝ። በቃ ጆሮን እንግዳ ነገር ይሰማል። የዓመት ሳያልቅ እግዚአብሔር ታምራት በሕይወቱ ላይ ያደርጋል። ሌኮስታርዲካ ሎቫኒያስ ጄሎ ሃሃዲጋ ኢየሱስ ጌታ ነው። በላይ ላይ ፀሐይ ስትፈልቅ አይቻለሁ። በላይ ላይ ፀሐይ ስትወጣ አይቻለሁ። እግዚአብሔር የተባረከ ይሁን። በየትኛውም ሁኔታ ውስጥ ያላችሁ ሰዎች፣ ህመምተኞችን አስተኝታችሁ እያገዛችሁ ያላችሁ ሰዎች፣ መቼ ነው ይሄ ነገር የሚያበቃው? መቼ ነው ይሄ ነገር የሚቋጨው? መቼ ነው ይሄ ነገር በኢየሱስ ስም የሚያበቃው እያላችሁ ለጸለያችሁ ሰዎች እግዚአብሔር መንፈስ ቅዱስ እንደዚህ ይለኛል፣ ይሄንን ምዕራፍ ለአንዴና ለመጨረሻ ጊዜ እዘጋዋለሁ ይለኛል። እዘጋዋለሁ ይለኛል። በሽታ በኢየሱስ ስም ከእናንተ ላይ ይላቀቅ። በሽታ ከእናንተ ቤተሰብ ላይ በኢየሱስ ስም ይመታ። በሽታ ከእናንተ ሕይወት ላይ በኢየሱስ ስም ይላቀቅ። ከወንድሞቻችሁ፣ ከእህቶቻችሁ፣ ከእናት ከአባታችሁ፣ ከምትወዷቸው ሰዎች ላይ የበሽታ መርገም የተሰበረ ይሁን። በኢየሱስ ስም ደም የተሰበረ ይሁን። በኢየሱስ ስም ደም የተሰበረ ይሁን። ይሰበር በኢየሱስ ስም። ጤንነታችሁ ላይ የወጣ መቅሰፍት በኢየሱስ ስም ይመታ። ጤንነታችሁ ላይ የወጣ መርገም ይሰበር። ጤንነታችሁ ላይ የወጣ የጠላት አዋጅ፣ የጠላት ኃይል በኢየሱስ ስም ደም የተሰበረ ይሁን። ይሰበር፣ የተሰበረ ይሁን በኢየሱስ ሬኮላታንዳላ ሀዲጋቫኒያስ ተሰበረ፣ ተሰበረ በኢየሱስ ማኮቫናስ ታርዲካሎቫኒያሳ በኢየሱስም ተሰበረ። ከእህት ከወንድሞቻችሁ ላይ መርገም ተሰብሯል። በሽታ ተሰብሯል። በኢየሱስም ተሰብሯል። በቃ ተሰበረ፣ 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 ተሰበረ። ስማቸውን እየጠራችሁ ተሰበረ እያላችሁ ጻፉ። ተሰበረ፣ ተሰበረ፣ ተሰበረ። ጌታ መንፈስ ቅዱስ ሆይ እጅግ አድርጌ አመሰግንሃለሁ። ለሌሎቻችሁ በስልክ ጸልያለሁ። የደወላችሁ ሰዎች አላችሁ፣ እናንተ በስልክ ምጸልይ ይሆናል። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እግዚአብሔር ዛሬ እንደዚህ ብሏችኋል፣ በእኔ ታመኑ ብሏችኋል። እስቲ በእግዚአብሔር እታመናለሁ እያላችሁ ጻፉ። በእግዚአብሔር እታመናለሁ፣ በእግዚአብሔር።
በእግዚአብሔር እታመናለሁ፣ በእግዚአብሔር እታመናለሁ እያላችሁ ጻፉ። ክብር ለኢየሱስ ይሁን። አለኝ ወዳጅ ብዬ፣ አለኝ ወዳጅ ብዬ ሙሉ አፌ ቢያወራ ቢያወራ እኔስ ኮራሁ። እሺ፣ አንድ ጥሪ አደርጋለሁ። በእግዚአብሔር የታመነ ሰው ዛሬ አምልጧል። ጌታ ኢየሱስ የተባረከ ይሁን። ብዙ ሰዓት አላቆያችሁም ብዬ ተስፋ አደርጋለሁ። ውስጥ ያለውን መልእክት አካፍያለሁ። በብዙ ሰዎች ዘንድ እግዚአብሔር መልካምን ነገር አድርጓል። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች አንዳንድ ቁጥር ጻፉልኝ። ከእናንተ ጋር አብሬ መጸለይ እፈልጋለሁ። እግዚአብሔር መንፈስ ቅዱስ ይረዳኛል። ጌታ ኢየሱስ የተባረከ ይሁን። ጌታ ቢረዳችሁ ብትኖሩ ትልልቅ mission ኦች በውስጣችሁ የተቀመጡ ሰዎች ትልቁ mission ኣችሁ ከ mission ኣችሁ ትልቁ mission ኣችሁ ሰዎች ከዘላለም ሞት ወደ ዘላለም ሕይወት ሲሻገሩ ነው። ትልቁ successful የሚያደርገን ትልቁ ስኬታችን ይሄ ነው። ክብር ለኢየሱስ ይሁን። ለዛ ነው ኢየሱስ ክርስቶስ ሲናገር እኔ መንገድም እውነትም ሕይወትም እኔ ነኝ አለ። ከኔ በስተቀር ወደ አብ መግቢያ መንገድ የለም አለ። ሰዎች መግቢያ በተለያየ አይነት መንገድ ይፈልጋል። በተለያየ እውነት ለመሞላት ይፈልጋል። ለነፍሱ ጥያቄ ለነፍሱ መልስ ስለሌለው ሁልጊዜ በጥያቄ እንደተንከራተተ ነው። ሰው በአንድ ቦታ ላይ ጸንቶ የማይኖረው ጌታ መንፈስ ቅዱስ በሕይወቱ ላይ በትክክል ስላልመጣለት ነው። ስለዚህ ሁልጊዜ እየተንከራተተ እየተቅበዘበዘ ከሚዲያ ሚዲያ፣ ከቦታ ቦታ፣ ከቤተ ክርስቲያን ቤተ ክርስቲያን፣ ከአገልጋይ ወደ አገልጋይ፣ አንድ ቦታ ላይ ግን ሰፍራችሁ ወይም ደግሞ አንድ ቦታ ላይ ጸንታችሁ እንድትቆሙ የሚያደርጋችሁ ጌታ ኢየሱስ ክርስቶስ ብቻ ነው። ያም ሰው ደግሞ እድለኛ ነው። ምክንያቱም ጌታ በሕይወቱ ላይ መጥቶለታል። ጌታን እንደ ግል አዳኙ አድርጎ ሲቀበል ሕይወቱ ጸንቷል። ስለዚህ ጌታን መቀበል ብዙ ሰው ይደውላል። ጌታን ለመቀበል ፈልጋለሁ ጸልይልኝ። ከጸሎት በኋላ ሕይወቱ ሌላ ነው እና ይሄ ደግሞ አይሆንም። ይሄ አይሆንም። በሁለት ሐሳብ የሚወላወል ሰው አይጸናም። ስለዚህ በዚህ ያላችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ከመውጣቴ በፊት ለእናንተ መጸለይ እፈልጋለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ፣ እርሱም የናዝሬቱ ኢየሱስ ክርስቶስ ይባላል። ስለዚህ የመዳን መንገዱ እርሱ ብቻ ነው። ለተቀበሉት በስሙ ለሚያምኑት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ ለመሆን ጌታ አምናችሁ መቀበል ያስፈልጋችኋል። ስለዚህ እናንተ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። እየጨረስኩ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። ምናልባት 3 ሰከንድ፣ 4፣ 5 ሰከንድ ልጠብቃችሁ። አንዳንድ ቁጥር ጻፉልኝ። ከዛም በስልክ ለሁላችሁም እጸልያለሁ። ጌታ መንፈስ ቅዱስ መልካም ነው። ይህንን page follow ያላደረገ ሰው follow ያድርግ። አለኝ ወዳጅ ብዬ፣ አለኝ ወዳጅ ብዬ ሙሉ አፌ ቢያወራ ቢያወራ እኔስ ኮራሁበት። አሜን። ጌታ ይባርክሽ አንቺንም ሚሚ፣ እግዚአብሔር ዘመንሽን ይባርክ። ሁልጊዜ ትከታተያለሽ። ጌታ ዘመንሽን ይባርክ። እሺ፣ ከሌላችሁ ይሄ ቪዲዮ save ከሆነ በኋላ የሚያዩ ሰዎች ስላሉ ለነሱ አብረን ኪዳን እንገባለን። እንደዚህ ብላችሁ ኪዳን ትገባላችሁ። ይህንን ቪዲዮ ለምታዩ ሰዎች፣ ገብታችሁ ለምታዩ ሰዎች ይህንን ኪዳን ከገባችሁ በኋላ እግዚአብሔር አምላክ በእናንተ ሕይወት ላይ አስደናቂ ቸርነትን ያደርጋል። ጌታ ሆይ፣ ዓለምን፣ ሰይጣንን፣ ኃጢአትን፣ ራሴን እክዳለሁ። አንተን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ። ጌታ ኢየሱስ ክርስቶስ ሆይ፣ ስለተቀበልከኝ፣ ስላዳንከኝ፣ ስለ እኔ ስለሞትክልኝ፣ ስለተሰቀልክልኝ፣ ደግሞ ሞተም ደግሞ በሶስተኛው ቀን ስለተነሳህልኝ አመሰግንሃለሁ። በዛም አምናለሁ። ስሜንም በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝና ስሜንም በሕይወት መዝገብ ላይ ስለተቀበልክልኝ ስለጻፍክልኝ አመሰግናለሁ። አሜን። ጌታ ኢየሱስ ዘመናችሁን ይባርክ። ጌታ አብዝቶ ይባርካችሁ። በዚህ ያላችሁ ሁላችሁንም እግዚአብሔር ዘመናችሁን፣ ሕይወታችሁን፣ ቤተሰቦቻችሁን ይባርክ። ይህንን ፕሮግራም ይህንን አገልግሎት ደግሞ ለመደገፍ በተለያየ አቅጣጫ ከጎን እንቆማለን ለምትሉኝ ሰዎች ደግሞ ሁሉ ነገሬ ክፍት ነው። እግዚአብሔር አምላክ ይረዳኛል፣ እናንተንም አገለግላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።